አይገባኝም አንተ ያለ ጎኔ፣ ተመስገን እንጂ ሌላ ምን እላለሁ? ስታግዘኝ በዓይኖቼ ስላየው ተመስገን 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 እላለሁ። ግራ አይገባኝም አንተ ያለ ጎኔ፣ ግራ አልጋባም እኔ። ሃሌሉያ፣ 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 ሃሌሉያ። ግራ አይገባኝም አንተ ያለ ጎኔ፣ ግራ አልጋባም። ምህረትዬ ሰላም ላንቺ ይሁን። እንዴት ነሽ? ሁሉ መልካም፣ ሁሉ ደህና። የአባቴ ብሩካኖች ሰላም ናችሁ ሆይ? Share አድርጉት ይህን ፕሮግራም። ኢየሱስ ክርስቶስ ጌታ ነው። ወይንዬ ሰላም ላንቺ ይሁን። ሃሌሉያ፣ ክብር ለኢየሱስ ይሁን። እግዚአብሔር አለ በማደሪያው፣ እግዚአብሔር አለ በዙፋኑ፣ እግዚአብሔር አለ በማደሪያው፣ እግዚአብሔር አለ በማደሪያው፣ እግዚአብሔር አለ በዙፋኑ፣ እግዚአብሔር አለ በመቅደሱ፣ እግዚአብሔር አለ በማደሪያው። ወይንዬ ሰላም ላንቺ ይሁን። ጥሩዬ፣ ቅዲ፣ ሁላችሁም የክርስቶስ ቤተሰቦች፣ ቅዱስ የእግዚአብሔር ሕዝቦች፣ ለርስቱ የተለያችሁ ምርጥ ወገኖች፣ መጽሐፉ እንደሚላችሁ፣ ቃሉ እንደሚላችሁ፣ ልዑሉ እንደሚላችሁ የክርስቶስ የሆነ ፍጹም ሰላም የተሰጣችሁ ሰላም፣ በክርስቶስ ኢየሱስ የተካፈላችሁት ሰላም፣ እኔ የምሰጣችሁ ሰላም ዓለም እንደምትሰጣችሁ አይደለም። ሰላሜን እኔ እሰጣችኋለሁ አለ። ሃሌሉያ። የሰላም አለቃ የተካፈልነው ሰላም ነው። ያገኘነው እረፍት ነው። ያገኘነው ሰላም የምድር ላይ የተለቀቀ የጨለማ ኃይል፣ የክፉ ኃይል ያለማመናችን ምክንያት ያንን ሰላም ሊያደፈርሰው አይችልም። ክብር ለሰማይ አምላክ ለእግዚአብሔር ይሁን። የተሰጣችሁ የተቀበላችሁት ፍጹም የሆነ ያ ሰላም በኢየሱስ ክርስቶስ ስም ያግኛችሁ። ኢየሱስ ያድናል። ሃሌሉያ። ዛሬም ደስ የሚያሰኘው እግዚአብሔርን አሰብኩት ደስ አለኝ እንዳለው ባሪያው ዳዊት እግዚአብሔርን አሰብኩት አለ መዝሙረኛው ዳዊት ምዕራፍ 77 ላይ። ሃሌሉያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሰይ ዛሬ የምስራች አለ ወገኖቼ፣ ዛሬ የምስራች አለ። የምስራችን ወሬ ይዘው የሚመጡ እግሮች የተባረኩ ናቸው ተብሎ እንደተጻፈ ላካጋዱባ ሰላክራጋዱዋ የምስራች፣ ሃሌሉያ፣ የምስራች፣ ኢየሱስ ያድናል። አንቺ ቤተልሔም ከቶ ከይሁዳ አታንሺም፣ ሄ ካካዱባ ብለው የምስራችን ኢየሱስን ከአንቺ ብኩር የሆነ የይሁዳ አንበሳ ይወለድብሻል እንደተባለ የምስራች እንደተነገረ ዛሬ እግዚአብሔር የምስራች አለው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኢየሱስ ያድናል። ጠላት ሁል ጊዜ ወሬው አጠፋለው፣ እገላለው፣ እቆርጣለው፣ አነሳለው፣ ጨርሳለሁ ሲል፣ ሃሌሉያ፣ የሰማይ አምላክ በማደሪያው የተቀመጠው ልዑል ኢየሱስ ክርስቶስ ጌታ ነው። እኔ ሕይወት ልሆን ልበዛላችሁ መጣሁ አለ። ሄይ በኢየሱስ ክርስቶስም የሚበዛ ሰላም፣ በኢየሱስ ክርስቶስም የሚበዛ እረፍት፣ በኢየሱስ ክርስቶስም የሚበዛ እምነት በሕይወታችሁ ላይ በኢየሱስ ስም ይጨመር። ሃሌሉያ! ክብር ለሰማይ አምላክ ለእግዚአብሔር ይሁን። የጌታ መንፈስ ከኛ ጋር በዚህ አለ። መንፈስ ቅዱስ ከእናንተ በፊት ከኔ በፊት ቀድሞ ተገኝቷል። ሃሌሉያ! መንፈስ ሁል ጊዜ ዝግጁ ነው።
ሃሌሉያ። አመሰግናለሁ። እልል እልልሃለሁ የኔ ጌታ። ክብር ይገባዋል። አክብሩት ይሄን ጌታ። ሰላም ላንቺ ይሁን እሙዬ፣ እንዴት ነሽ? ገሊላ፣ የክርስቶስ የኢየሱስ ሰላም ያግኝሽ በኢየሱስ ስም። እሙዬ፣ የክርስቶስ ሰላም ያግኝሽ በናዝሬቱ ጌታ በኢየሱስ ስም። የተናወጣችሁ ሰዎች ነውጡ በኢየሱስ ስም ጸጥ ይበል። የሚያናውጣችሁ የክፉ ድምፅ፣ የውሸታሙ ድምፅ፣ የሌባው ድምፅ፣ ሌባው ሊሰርቅ፣ ሊገድል፣ ሊያጠፋ መጣ፣ እኔ ህይወት ግን ልሆንላችሁ ልበዛላችሁ መጣሁ ያልክ ያሳረፋችሁ እግዚአብሔር በኢየሱስ ክርስቶስም የተባረከ አምላክ ነው። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። Please፣ ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። እርሱ መልካም ንጉስ ነው። ኢየሱስ ያድናል። ሃሌሉያ! በጌታ በኢየሱስ ክርስቶስ ስም ለተጨነቀ ጨለማ አይሆንም አለ ኢሳያስ ላይ ሲናገር። ለተጨነቀ፣ ላልተጨነቀ አይደለም፣ ለተመቸው አይደለም፣ ለደላው አይደለም፣ ምንም ላልመሰለው አይደለም፣ በገንዘቡ ለተማመነ አይደለም፣ ጥሩ ቤት ባለውና በተመሸገው አይደለም። ለተጨነቀ ግን መንፈስ ቅዱስ ጨለማ አይሆንም ይላል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የተጨነቀች ነፍስ አለች፣ ጨለማ አይሆንም በናዝሬቱ ጌታ በኢየሱስ ክርስቶስም። በጎ ብርሃኗ ነው ተብሎ እንደተጻፈ። ሃሌሉያ! ወገኖቼ፣ ከእግዚአብሔር ጋር መስማማት ብቻ ይጠበቅባችኋል። እግዚአብሔርን መስማት፣ ከቃሉ ጋር መስማማት ያሳርፋል፣ እረፍትን ይሰጣል። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ! ሰይ ህዝቤን አጽናኑ ተብሎ እንደተጻፈ የሚያጽናና የአባቴ መንፈስ፣ የሚያጸና የእግዚአብሔር ቃል ዛሬ ወደ እናንተ ጋር እየበረረ መጥቷል። በአስጨናቂው ነገር ላይ፣ ተስፋ ባስቆረጠው ነገር ላይ፣ በዘገየ በሚመስል ነገር ላይ፣ ግራ በተጋባችው ነገር ላይ በናዝሬቱ ጌታ በኢየሱስ ክርስቶስም እግዚአብሔር ሆይ ዝም ብላ የምትታወክ ነፍስ ዛሬ በሰላም የተዋጠች ትሁን። በሰላም እግዚአብሔር ሆይ በናዝሬቱ ጌታ በኢየሱስም ያለምንም reason በፍርሃት የተመታች፣ በድንጋጤ የተመታች በናዝሬቱ ጌታ በኢየሱስ ክርስቶስም ፍጹም የሆነ የአንተ ሰላም እንዲያገኛቸው ነው እጸልያለሁ። የአባቴ ሰላም፣ እኔ የምሰጣችሁ ሰላም ዓለም እንደምትሰጣችሁ አይደለም፣ ነገስታት እንደሚሰጧችሁ አይደለም ተብሏል። አቤቱ እግዚአብሔር ሆይ ነገር እያለ የአንተ ሰላም ይበልጣልና በጌታ በኢየሱስም የተመደበላቸው ሰላም ብቻ በአድራሻቸው በቀበሌያቸው እንዲያገኛቸው በኢየሱስ ስም ጸልያለሁ። ያልተመደበላቸው፣ ያልተሰጣቸው በጌታ በኢየሱስ ስም ከእምነት መድከም፣ ከማመንታት፣ ካለው situation የተነሳ ጠላት መጥቶ ከሚዋሻቸው ነገር የራሳቸው እንዳያደርጉ በኢየሱስ ስም ማስተዋል እንዲሰጣቸው ጸልያለሁ። ጥበብ እንዲሰጣቸው ጸልያለሁ። መንፈስ ቅዱስ አንተን ማዳመጥ እንዲችሉ በጌታ በኢየሱስ ስም የውስጥ አይናቸው እንዲበራ፣ መንፈሳቸው ከመንፈስ ቅዱስ ጋር communicate እንዲሆን፣ በጌታ ሆይ በጌታ መገናኘት እንዲሆንላቸው ነው በኢየሱስ ስም ጸልያለሁ። የሚሰማኝ አለ። አለመስማት በእርጋታ አያስቀምጥም ወገኖች። እግዚአብሔርን መስማት ነገር እያለ በእርጋታ እንድንቀመጥ ያደርጋል። ነገር እያለ፣ ነገሩ ሄድ መጣ እያለ፣ ጠፋ መጣ እያለ የእግዚአብሔር አጀንዳ፣ የእግዚአብሔር ፍቃድ ወገኖቼ ያሳርፋል። ለዚህ ነው የሚሰማኝ አለ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ብዙዎቻችሁ እግዚአብሔር ቃል ከሚላችሁ ይልቅ ሁኔታ የሚሏችሁን አምናችሁ በጣም በፍርሃት የተዋጣችሁ ወገኖች አላችሁ። በጌታ በኢየሱስ ስም የእናንተን የዋጠ ሀሳብ ዛሬ በኢየሱስ ስም ይነሳ። እናንተን የዋጠ ሀሳብ፣ እናንተን የዋጠ ፍርሃት፣ እናንተን የዋጠ ነገር ሁሉ ዛሬ በጌታ በኢየሱስ ክርስቶስ ስም ሰላማችሁን፣ አለመደንገጣችሁን፣ ተስፋ አለመቁረጣችሁን በኢየሱስ ክርስቶስ ስም ይተፋዋል። ኢየሱስ ክርስቶስ ያድናል። ሃሌሉያ። ኢየሱስ ክርስቶስ ዛሬም ነገም ለዘላለሙ ምንድን ነው? ጌታና ጌታ ነው። እሱ የነገስታት ንጉስ፣ እርሱ የጌቶቹም ጌታ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ። ክብር ለኢየሱስ ይሁን። እስቲ share አድርጉት ወገኖቼ፣ share አድርጉ። Group ላይ share አድርጉ። ኢየሱስ ክርስቶስ ጌታ ነው። ጓደኞቻችሁን invite አድርጉ። እኔም እስቲ ለወገኖች ልላክ። ኢየሱስ ያድናል የእግዚአብሔር ድምፅ ስለሆነ የእግዚአብሔርን ድምፅ መስማት አለብን። ኢየሱስ ክርስቶስ ጌታ ነው። የሚያጽናና የእግዚአብሔር ቃል ሲመጣ ሰው ይጽናናል። ኢየሱስ ያድናል። ለዚህ እኮ ነው ቃሉን ላከ ፈወሳቸው ይላል። የእግዚአብሔር ድምፅ እስኪመጣ ድረስ ሰዎች ሊታወኩ ይችላሉ። ሰዎች ተስፋ ሊቆርጡ ይችላሉ። ሰዎች ሊያዝኑ ይችላሉ እና የሚያጽናና የእግዚአብሔር ድምፅ እዚህ አለ። ሃሌሉያ! ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። አንዴ ጠብቁኝ። ክብር ለኢየሱስ ይሁን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እግዚአብሔር መልካም አምላክ ነው ለእኔና ለእናንተ። እግዚአብሔር ድንቅን ያደርጋል። እግዚአብሔር ተስፋን የሰጠ የታመነ አምላክ ነው ተብሎ እንደተጻፈ ተስፋን የሰጠ አምላክ የሚያጽናና እና የሚያጸና አምላክ ነው። ጠላት ሁል ጊዜ ሊረብሸን ይችላል። ጠላት ሁል ጊዜ ሊያስደነግጠን ይችላል። ጠላት ሁል ጊዜ ስራው መዋሸት ነው። ስራው ያ ስለሆነ ከውሸታው ድምፅ ይልቅ የእግዚአብሔርን የእውነት ድምፅ እናምናለን። ኢየሱስ ክርስቶስ ጌታ ነው። ተባረኩ። አንዴ ጠብቁኝ። ወገኖች ጋር share ላርግና ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ውሏችሁ እንዴት ነው? እኔ ጋር ሁሉ ሰላም ነው። ክብር ለኢየሱስ ይሁን። ሰላም ነው ያለው እግዚአብሔር ይባረክ። የሚያጽናናን፣ በብዙ መከራ ውስጥ የሚያሳልፈን እግዚአብሔር ይባረክ። እና እግዚአብሔር ዛሬ ልዩ የሆነ ድምፅ አለው። ክብር ለኢየሱስ ይሁን። ግራ አትጋቡ። ግራ የሚገባን ከእግዚአብሔር ሀሳብና ከእግዚአብሔር ፍቃድ ስንወጣ፣ ከእግዚአብሔር አጀንዳ ስንለይ ብቻ ነው ግራ የሚገባንና ግራ አትጋቡ። ግራ ሊያጋባችሁ የሚመጣውን ደግሞ የጨለማ ስራ ብርሃን የሆነው እግዚአብሔር ይቀድመዋል። የተቀደመ ነው። ለምን ብትሉ እግዚአብሔር ቀድሞ ወደኛ ባይመጣ፣ እግዚአብሔር ቀድሞ ባይታደገን፣ እግዚአብሔር ቀድሞ ድምፅን ወደኛ ባያመጣ ኖሮ እንደ ጠላትና እንደ ክፉዎች ሀሳብ ድሮ ነበር ጠፍተን የምንቀረው። ግን እግዚአብሔር ለክፉዎች ሀሳብ አሳልፎ አይሰጠንም፣ እናንተን አይሰጣችሁም። ክብር ለኢየሱስ ይሁን። እስኪ አመስግነን ወደ እግዚአብሔር ሀሳብ እንሄዳለን። በቀደም ዕለት መንፈስ ቅዱስ ሲናገር መንፈስ ቅዱስ ሲናገር ሲያገለግላችሁ አንዲት እህት በሚገርም ሁኔታ እግዚአብሔር መልእክት ሰጥቷት ነበረና ያንን መልእክት ያው መንፈስ ቅዱስ ለሚሰማው ሰው የልቡን ሀሳብ ይናገራል፣ የልቡን አጀንዳ ይናገራል። እና ሰው እግዚአብሔር ሲናገር ማስተዋል እንዴት እንዳለበት በእግዚአብሔር ቃል ካልሆነ ብዙም ጊዜ እግዚአብሔር የሚልክላቸውን ነገሮች፣ የሚናገራቸውን ነገሮች እንደ ተራ ነገር ወይም እንደ ቀላል ነገር የሚወስዱ ሰዎች አይጠቀሙም። ለዚህ ነው ብዙም ጊዜ እኔ ምንድን ነው ያልኩ፣ እኔ የምላችሁ ምንድን ነው፣ ሰውን ማየት ትታችሁ መንፈስ ቅዱስ ምን ይላል የሚለውን ነገር በመንፈስ ቅዱስ አማካኝነት ትክክለኛውን የእግዚአብሔርን ሀሳብ እንዳትሸዋወዱ እንድታስተውሉ፣ ይቅርታ፣ እንድታስተውሉ በደንብ አድርጌ አሳስባችኋለሁኝ። ማስተዋል እንዲኖርባችሁ። ብዙውን ጊዜ እኛ የምንጠቀመውና የምናገኘው ብዙውን ጊዜ ሰዎች ታዋቂ ሲሆኑ ነው ልንሰማቸው ጆሯችንን የምንሰጠው። ግን ያወቀን እግዚአብሔር ማን ነው? በምንም ስፍራ ላይ ወገኖቼ፣ በምንም ስፍራ ላይ ታዋቂው እግዚአብሔር ብቻ ነው። አለቀ። ከእግዚአብሔር ውጭ መታወቂያም የለንም፣ የምናውቀውም ነገር የለም። ብናውቅም ደግሞ አንጠቀምም። ገባችሁ? እግዚአብሔርን ስናውቀው ነው የምንጠቀመው። እና please እግዚአብሔር የሚናገረውን ነገር በመንፈስ እየመዘናችሁ ውሰዱ። እኔ አሁን ከመሸ ወደ እናንተ ጋር የመጣሁት በእውነት ነው የምላችሁ፣ ቀን እጸልይ ነበረ። ቀን እየጸለይኩኝ እያነበብኩ ነበረ እና ከትናንትና እያገለገልኳችሁ ነግሬያችኋለሁ። ቀለል ባለ መንገድ ማለት ነው። ቀለል ባለ መንገድ በሚገባችሁ መልክ። ለምን ቢባል የሰራዊት ጌታ እግዚአብሔር እንዲህ ይላልን ስለለመድን ብዙውን ጊዜ እግዚአብሔር ያላለውን ይላል ብለው በተናገሩ ነገሮች ልባቸው ቶሎ ሲሰበር፣ እግዚአብሔር ደግሞ እንደዚህ ይላል ሳይሉ በጥበብ ደግሞ በእግዚአብሔር ቃል ቀስ ብሎ፣ የእግዚአብሔር ቃል ጽኑ ስለሆነ፣ የእግዚአብሔር ቃል ስለማያልፍ፣ በእግዚአብሔር ቃል በጥበብ ደግሞ መገለጥን ሲያመጡ የማትሰሙ የማትረዱ ሰዎች አሉ። ግን የሚገርመው ነገር እግዚአብሔር በቃሉ የተናገረውን ነገር ነው እያጸና እየመጣ የምናየው ሁል ጊዜ። እና ትናንትና ነግሬያቸዋለሁ። በመንፈሴ ላይ ከዛሬ 3 ቀን 4 ቀን በፊት፣ ከዛሬ 3 ቀንና 4 ቀን በፊት መንፈሴ ላይ ትናንትና ነግሬያቸዋለሁ። መንፈሴ ላይ በምድሪቷ ላይ ከብዶ የመጣ፣ በምድሪቷ ላይ ከብዶ የመጣ የጨለማ አሰራር ልክ እንዴት ነው እንደ ሚተን፣ አሁን ብዙን ጊዜ evaporate የሚያደርግ የሚተን ነገር ቀስ እያለ እየተነነ፣ ውሃውን ሲንተከተክ ከጣር ነው ውሃው እየተንተከተከ፣ ከእሳቱ የተነሳ ውሃው እየተንተከተከ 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 እየተነነ ነው የሚያልቀው። እየተነነ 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 ውሃው ደርቆ ድስቱ እናየዋለን። እንደዛ ያለ ነገር ነበር በመንፈሴ ላይ መንፈስ ቅዱስ የሚያስረዳኝ። በጣም ይገርመኝ ነገር እኔ እናንተ ጋር መጥቼ ሳጽናናችሁ ሳልፈራና ሳልደነግጥ አይደለም። ሰው ነኝ፣ በስጋ ነኝ ያለው፣ ስጋ ነው። ገባችሁ? አልደነግጥም ምናምን አይደለም። ሰዎች ሲሞቱ ካጠገቤ አዝናለሁኝ። የሚመጣው ነገር በሚገርማችሁ ነገር እያንዳንዳችን በእግዚአብሔር ቃል እውቀት አለመብሰል ሞት እኛ ቤት አይገባም፣ ቸነፈር እኛ ቤት አይገባም፣ ይሄ እግዚአብሔር በቁጣ አይገለንም። No, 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 no። ያላስተዋልነው ከእግዚአብሔር ቃል ጋር relationship ስለሌለን፣ የእግዚአብሔር ቃል ምንድን ነው የሚለው ነገር በእኛ ላይ እኛ በደንብ አድርገን ስለማናየው ወገኖች፣ የእግዚአብሔር ቃል በደንብ የሚል ጠንቅቀን አናውቅም። ብዙውን ጊዜ ጠንቅቀን አናውቅም ወገኖቼ፣ ጠንቅቀን የምናውቀው ነገር ያለ አይመስለኝም። ይገርማችኋል። በግብፅ ምድር ላይ ጌታ ኢየሱስ እግዚአብሔር ሲናገር ምንድን ነው ያለው? ዛሬ በግብፃውያን መንደር አልፋለሁ አለ። ገባችሁ? እግዚአብሔር ነው የሚያልፈው። የሞት መልአክ ነው ይላሉ አንዳንዶች፣ ግን እግዚአብሔር አልፋለሁ አለ። ሲያልፍ ግን ምን አለ? በግብፅ ምድር ሳልፍ አለ፣ በግብፃውያን መካከልም እስራኤላውያኖችም አሉ። ተደባልቀው ነው የሚኖሩት በሰፈሩ፣ በመንደሩ፣ በቀበሌ ውስጥ። ግን በሚገርም ሁኔታ የዛን ሰዓት ምንድን ነው ያለው? ደሙ በጉበኑ ላይ ያለበት አያችሁ። በዛን ሰዓት ምልክት ነው ያስቀመጠው። ሃሌሉያ! በደንብ ልናስተውል ይገባል ወገኖቼ። Be wise ነው መሆን ያለብን። ክብር ለመንፈስ ቅዱስ ይሁን። አንዴ ጠብቁኝ። Be wise ነው መሆን ያለብን። የዛን ሰዓት እኔ አለ በግብፃውያን መንደር አልፋለሁ አለ። የዛን ሰዓት ሲያልፍ ምንድን ነው ያለው? በጉበኑ ላይ ደሙ የሌለበት፣ የደሙ ምልክት የሌለበትን ምን ይላል? ሞት ይገባ ነበር። በዛን ሰዓት እስራኤላዊ ሆኖ የደሙ ምልክት የተናገረውን፣ እግዚአብሔር የተናገረውን ያን ምልክት ባይቀባ ሞት ቤቱ ይገባ ነበር። ይሄ የተረጋገጠ ጉዳይ ነው። ምንድን ነው ያለው? በጉበኑ በር ላይ ደሙን አይቼ ነው አለው። ያንን ምልክት አስቀምጧል። በዛ በግብፃውያን መንደር አልፋለሁ፣ በጉበኑ ላይ ደም እንድትቀቡ ካዘዘ በኋላ ተነስቶ በረስቶ ይሁን ችላም ችልተኛም ሆኖ ቢተው የዛን ሰዓት እንደተናገረው እነዚህ እስራኤላና ግብፃውያኖች በአንድ መንደር ውስጥ ነው የሚኖሩት። አብረው እየኖሩ ባሉበት ግን ሞት ወደ እነሱ ጋር እንዳይገባ የሚያደርገው ምንድን ነው? ያ የተሰጣቸው ትእዛዝ በጉበኑ ላይ ምልክቱን ደም አድርጉ፣ ደም ቀቡት የተባሉት ነው። በዛ መካከል ስር ግን እግዚአብሔር የተናገረውን ነገር ችላ ብሎ ያንን ደም ባይቀባ በተናገረው ነገር ጉበኑ ላይ ደም ከሌለ ሞት እዛ እስራኤል ቤት ይገባ ነበር። ከምን የተነሳ? ካለመታዘዝ የተነሳ ትእዛዝ። ዛሬም ወገኖቼ እኔ ቤት ሞት አይገባም። ፓስተሮች ሞተዋል አይደል እንዴ? በዚህ በአሁኑ ሁኔታ አገልጋዮችም ሞተዋል። ከዚህ በኋላ ምን እንደሚሆንም አይታወቅም። ያ አይደለም ዋናው ጉዳይ። ይሄ ስለመጣ ፈራን እንጂ እኮ ይሄ ነገር አሁን ቀለል ብሎ ረገብ ብሎ ጸጥ ካለ ይቀጥላል እኮ በስጋ መጠራት። የኩላሊት በሽታው ይቀጥላል።
የኩላሊት በሽታው ይቀጥላል። የልብ በሽታውም ይቀጥላል። አንዳንድ በሽታዎች ይቀጥላሉ። ስለዚህ በግብፃውያንና በእስራኤል መካከል ስር ምልክትን ያደረገ ያ የደሙ ምልክት ነበረ። ተቀላቅለው እየኖሩ፣ ሰላም ላንቺ ይሁን ዳግዬ፣ እንዴት ነሽ? ሁሉ ሰላም ላንቺ፣ ሁሉ ሰላም። እና እስራኤላውያንና ግብፃውያኖች በአንድ መንደር በግብፅ ምድር ውስጥ እየኖሩ በግብፃዊ ቤት አልፋለሁ መታቸዋለሁ ሲል ለእስራኤላውያኖች ግን ምን አደረገ? ምልክትን አስቀመጠ። ምን? የደሙን ምልክት አድርጎ። አንድ እስራኤላዊ ተነስቶ አላደርግም፣ ምልክቱን አልቀባም፣ ዝም ብዬ ቁጭ እላለሁ ቢል ሞት ቀጥታ ወደ እሱ ቤት ነው የሚገባው። ሞት ወደ እሱ ቤት ይገባል። ለምን ቢባል የተሰጠውን የእግዚአብሔርን ትእዛዝ የደሙን ምልክት በበሩ ላይ አልቀባም። በጉበኑ በሩን እያየ ነው የሚያልፈው የነበር፣ ደሙን እያየ ነበር የሚያልፈው። ዛሬም ወገኖቼ በስጋ የመሞታችንን ተዉ። የስጋ ሞት አሁን ኮሮና እኮ አብቅቷልም። መንፈሱ ተመቶ የሚሆን ተጠርጎ የሚሆን ምን ብሎ እየወረደ እየቀዘቀዘ ይጠፋል። እሱ አይደለም የሚከብደው። አሁን በኩላሊት የሆነ case ትጠራለህ፣ ወይ ጉበት ወይ ልብ ወይ ምናምን የሆነ ነገር ብቻ የመሄድና ትሄዳለን፣ እንቀጥላለን እኮ እንጠራለን በስጋ። መንፈሳዊ ሞት የእግዚአብሔር ሀሳብና ፍቃድ በዚች እድሜያችን shape ይዘን መኖር እንድንችል ራሳችንን እናስለምድ ወገኖቼ። ዛሬ በሮች በመዘጋቱ፣ ዛሬ ነገሮች ወደ ጓዳ በመግባታችን እግዚአብሔር ቀጣን እንደዚህ ያለን የተለያየ ነገር ብቻ ይሆናል ነው ወገኖቼ። ዛሬም በቸልተኝነት፣ ዛሬም እግዚአብሔርን ባለመስማት፣ ዛሬም ልባችንን ባለማደንደን፣ ዛሬም ደግሞ ይሄ ነገር አልፎ እስራኤላውያኖች እኮ ከአንድ ሁለት ጊዜ ታምራት ሲደረግላቸው እኮ አቤት እልል ብለው ከበሮ አንስተው እንዳንተ ያለ የለም ብለው በአናታቸው ተተክለው ካመለኩ በኋላ ከጥቂት ጊዜ በኋላ ደግሞ ረሱ ይላል። እኔ አሁን ለራሴ የምፈራው ስለ እናንተ አይደለም፣ ስለ ራሴ የምፈራውና መንፈስ ቅዱስ የሚያስጠነቅቀኝ ይሄ ነገር ረገብ ብሎ ነገ እንደተለቀቀ እንትን በር ተከፍቶ ስንወጣ እንዴት ነው ህይወታችን የሚሆነው? እንዴት ነው ይሄን ትልቁ ጌታ ማምለክና መከተል የምችለው የሚለውን ነገር ራሴን ለዚህ እኮ ነው እለት እለት ራስን ማንን እግዚአብሔርን መምሰል ምን በል አስለምድ። ሁል ጊዜ እየለመድክ ምን እግዚአብሔርን ለምደው መናቅ ሳይሆን ራስን እግዚአብሔር መምሰል እያስለመድክ ባህሪውን፣ ጸባዩን፣ የሚፈልገውን ህይወቱን ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። Be wise ኦች እንድትሆኑ ዛሬ መንፈስ ቅዱስ ይመክራችኋል። የመንፈስ ሞት ደግሞ እንዳይገጥመን። ስለዚህ ዛሬም እንደነገርኳችሁ ትናንትና መንፈሴ ላይ ያ ነገር እየቀለለ እየተነነ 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 ነው የሚሄደውና ቀን ላይ እጸልይ ነበረ። የጸለይኩኝ በእውነት በሚገርም ሁኔታ ኢየሱስ ክርስቶስ ለዘላለም ጌታ ነው። በጣም አንድ ሰው ተጨንቆ እኔ ጋር ደወለና ደወለልኝና በቃ እኔም ተነስቼ ጸለይኩኝ። በእውነት በጌታ ፊት ደግሞ እየጸለይኩኝ በጌታ ፊት ነበርኩኝ ቀን ሙሉና እየጸለይኩኝ እያለ በሚገርም ሁኔታ እግዚአብሔር የዮሐንስ ራእይ ምዕራፍ 22 ላይ ጌታ ቃሉን ሰጠኝና ያን ቃል እያጠናው እያሰላሰልኩኝ ነበር የዋልኩት። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ዛሬም እግዚአብሔር ግራ አትጋቡ ይላችኋል። ግራ አትጋቡ፣ ከቃሉ ጋርና ወደ መርከቡ መግባት አለመውጣት ከፍቃዱ ከሀሳቡ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኤርሚያስን በሚያየው ነገር ላይ በሚመለከተው ነገር ላይ ግራ ሲጋባ የእግዚአብሔር ድምፅ መጥቶ የተናገረውና ያጽናናው ነገር አለ። ኢየሱስ ያድናል። ብዙዎቻችሁ ሀሳባችሁ ታሟል። ብዙዎቻችሁ ፍቃዳችሁ ታሟል። ብዙዎቻችሁ እምነታችሁ ታሟል። ብዙዎቻችሁ በእውነቴ ነው ብላችሁ በብዙ መንገድ መልኩን የቀየረ ህመም አለባችሁ። ጌታ ግን ምን አለኝ? እየጸለይኩ እያለ ተንበርክኬ እየጸለይኩኝ ፈውስ ሆነ፣ ፈውስ ሆነ፣ ፈውስ ሆነ፣ ፈውስ ሆነ ይለኝ ነበረ። በናዝሬቱ ጌታ በኢየሱስ ክርስቶስም በስጋ ሳይሆን ሀሳባችሁ የታመመ፣ ፍቃዳችሁ የታመመ፣ እምነታችሁ የታመመ፣ ብቻ በሆነ ነገር ላይ ብቻ የህመም ስሜት በቃ እንደታመመ ሰው መድኃኒት እንደሚፈልግ ሰው ያላችሁ ሰዎች አላችሁ። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። የጌታ መንፈስ ፈውስ ሆነ በያቸው ይለኝ ነበረ። አዶኖ በምን በኩል እንደሆነ በጣም ይገርመኝ ነበረ። በቃ ለመምጣትም አልፈለግኩኝም። ፈውስ ሆነ፣ ፈውስ ሆነ ይለኝ ነበረ። በኢየሱስ ክርስቶስም ሀሳባችሁ የታመመ፣ በውስጣችሁ ልባችሁ ውስጥ ያዘናችሁ፣ በእውነት በቃ መንፈሳችሁ ታሞ ያያችሁ ሰዎች፣ የተከዛችሁ፣ ተስፋ የቆረጣችሁ፣ ግራ የተጋባችሁ፣ ሰዎች ላካጋዱባ ሳላክ ረበደለመንቶ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ፈውስ ሆነ በያቸው ብሎኛል። በኢየሱስ ስም ፈውስ ሆነ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ሀሳባችሁ ተፈወሰ። በኢየሱስ ስም ፍቃዳችሁ ተፈወሰ። በኢየሱስ ስም እይታችሁ ተፈወሰ። በኢየሱስ ስም እምነታችሁ ተፈወሰ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ላይገባው ይችላል ሃይማኖተኛ ሰው። መንፈሳዊ አሰራርና መንፈሳዊ የእግዚአብሔር ንግግር የተለያየ ነው። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ከመርከቡ፣ ከእግዚአብሔር ሀሳብ፣ ከእግዚአብሔር ፍቃድ፣ ከእግዚአብሔር አጀንዳ በጌታ በኢየሱስ ስም እንዳትወጡ፣ የክፉን ሀሳብ እንዳታስተናግዱ። በእውነቴን ነው የምላችሁ፣ እግዚአብሔር ፈውስን አድርጓል። እግዚአብሔር ፈውስ ሆነ ይላል። ኢየሱስ ያድናል። ፈውስ ሆነ የሚባለው አዳምና ሔዋንን እግዚአብሔር በገነት ውስጥ ካኖራቸው በኋላ፣ ይህንን መልካም የሆነውን ስፍራ ከሰጣቸው በኋላ፣ የማይበላውን የማይነካውን ነገር እንዳትነኩ ካላቸው በኋላ፣ ሄደው ጠላት መጥቶ ቢያስታቸው፣ ሞትን ወደ እነሱ ጋር ቢጋብዙ፣ ራቁትነትን ወደ እነሱ ጋር ቢጋብዙ እግዚአብሔር ዝም ብሎ አልተዋቸውም። ኢየሱስ የእግዚአብሔር ጥፋት ነበር እንዴ? አይደለም። የአዳምና የሔዋን ጥፋት፣ ከዛም ሲቀጥል ደግሞ እባብ የሚባለው ያ የጨለማ ሀሳብ ነበረ። ግን እግዚአብሔር አዳምና ሔዋንን ዝም አላላቸውም። ኢየሱስ ክርስቶስ ጌታና ጌታ ነው። ግራ በተጋቡበት ሰዓት፣ ራቁትነት በተሰማ፣ ዘላለም ጌታና ጌታ ነው። የአዳምና የሔዋን ተስፋ እግዚአብሔር ነበረ። በዛን ሰዓት እባብ መጥቶ ቢያስታቸው፣ እባብ መንገዱን ቢያስታቸው፣ ሀሳባቸውን ቢቀይር፣ እይታቸውን ቢያበላሽ፣ የአዳምና የሔዋን ሀሳብ የሚገርማችሁ ነገር ለእባብ አይደለም ተስፋ የሰጣቸው። አንድ ጊዜ ጠብቁኝ። አንዲት እህት አለችና መልእክት አላት። በቀደም ዕለት ስለ መርከቡ በማገለግልበት ሰዓት እግዚአብሔር የተናገራት መልእክት ስላለ እች ልጅ በአጋጣሚ ይህንን መልእክት ለህዝቡ እግዚአብሔር የሰጣት መልእክት ነውና የዚችን ልጅ መልእክት ስሙና እኔ መልእክቴን እቀጥላለሁ። ዛሬ አብረን እንጸልያለን። እግዚአብሔር ፈውስን ያደርጋል በኢየሱስ ክርስቶስ ስም። እናንተ በማታውቁት ጠላት ያሳመማችሁን ሀሳባችሁን፣ ፍቅዳችሁን እይታ አንድ ይቅርታ ስደውልብኝ ዘግቶ ነበር፣ ሜሴንጀር አላጠፋውም ነበርና ይቅርታ። ሰላም ላንቺ እህታችን፣ የምትናገረው ነገር አለ። ወገኖቼ በጥሞና አዳምጧት። እግዚአብሔር የተናገራት መልእክት ነው። ሰላም ላንቺ እህታችን፣
ሰላም ለእናንተ።
ቆይ አንዴ ያስተጋባል። ቆይ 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 አንዴ ቆይ ሆዴ ቆይ አንዴ ጠብቂ።
እሺ፣ ሰላም ለእናንተ።
ቆይ አንዴ ያስተጋባል። ቆይ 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 ወይ ጉድ! ይቅርታ ወገኖች፣ እዚህ ጋር በሜሴንጀር እንድደውል የጠበቅኳት ሁለት ቦታ call ገባና ያስተጋባ ጀመረ። ይቅርታ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። Share አድርጉት please ወገኖች፣ ወገኖች እንዲገቡ፣ እግዚአብሔር የሚናገረውን ድምፅ እንዲሰሙ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። እና ጌታ የተናገራት መልእክት ነውና please seriously ወስዳችሁ እንድትሰሙት በጌታ ፍቅር ጠይቃችኋለሁ። Okay፣ ልደውልላት። ቆይ። ስሟት፣ share አድርጉ ወገኖች። ወይዬ ይቅርታ፣ አሁን ይሰማል።
ይሰማል።
ሰላም በያቸውና።
እሺ፣ ሰላም ቅዱሳን እንደምን አመሻችሁ። እኔ ዛሬ ያው አንድ መልእክት ይዤ መጥቻለሁ። ጌታ ከ6 ከ7 ወር በፊት ነው ይሄን ነገር የነገረኝ እና ግን አሁንም በድጋሚ እንድናገር ስለነገረኝ ነው ወደ እናንተ ይዤ የመጣሁት። ጌታ አንድ ጊዜ እየጸለይን መርከባችሁን ስሩ የሚል መልእክት ሰጠኝ። ከዛ ምንድን ነው መርከብ አልኩኝ። እንዴት ነው የሚሰራው ስለው በሚስማርና በእንጨት አይደለም አሁን መርከብ የሚሰራው በቃሌ ነው። በቃሌና በፊቴ በመቅረብ ነው መርከባችሁን የምትሰሩት። ከጥፋት ውሃ ለማምለጥ ትውልዳችሁን ለማስመለጥ መርከባችሁን ስሩ በያቸው፣ ተናገሪ፣ በሄድሽበት ላገኘሽው ሰው ሁላ ንገሪ አለኝ።
ከዛም ለተወሰኑ ሰዎች ተናገርኩኝ። ከዛም ጌታ አለኝ ግማሾቹ ይሰሙሻል፣ ግማሾቹ ግን አይቀበሉሽም፣ ይስቃሉ አለኝ። እንደዛው ሆነ ነገሩ ማለት ነው። እና አሁንም እግዚአብሔር በቅርቡ ምን አለኝ፣ የምድሩ ምድር ይቀራል አለኝ። ይሰማል ፀሐዬ?
አዎ ይሰማል። አዎ።
የምድሩ ምድር ይቀራል አለኝ። ምንድን ነው የምድሩ ምድር የሚቀረው አልኩት ስለው አለኝ አስቀድማችሁ የእግዚአብሔርን መንግስት ጽድቁን እምሹ፣ ሌላውም ይህም ሁሉ ይጨመርላችኋል አለኝ። እና ጽድቄንና መንግስቴን አስቡ፣ ሌላው ይጨመርላችኋል። ጽድቄንና መንግስቴን ነው ምታችሁ የምትሄዱት፣ ወደ እኔ የምትቀርቡት። የምድሩ ምድር ይቀራል፣ የምትፈልጉት ሁሉ ምድር ይቀራል። የማይቀረውን ፈልጉ፣ መንግስቴን ፈልጉ በያቸው አለኝ። የእግዚአብሔር ሕዝቦች እባካችሁ የማይጠፋውን የእግዚአብሔርን መንግስት ጽድቁን ፈልጉ። እግዚአብሔርን እየተናገረን ያለው የምህረት በር አልተዘጋም ብሎኛል። አሁንም በድጋሚ የምህረት በር አልተዘጋም። ፀሐዬ ከ3 ቀን በፊት ስለ መርከቡ እየሰበክሽ ነበረ። ከዛም በፊት ማታ ላይ የምህረት በር አልተዘጋም ንገሪያቸው አሁንም አለኝ። እባካችሁ ትውልዶች መርከባችሁን ስሩ፣ ትውልዳችሁን አስመልጡ እግዚአብሔር ይላል። ይህንን ነው ልናገር የምፈልገው። ከዛም በመቀጠል እግዚአብሔር ይዞኝ ከሄደ በኋላ ይዞኝ የሄደው አንድ ቤተ ክርስቲያን ውስጥ ነው። ልክ ስንገባ ብዙ የተጠቀጠቁ ሰዎች አሉ። ከዛ በተረፈ ዘመናዊ ልብስ የለበሱ ሴቶች ቆመዋል። ሶስት በር ላይ ያሸበሽባሉ፣ ይዘላሉ፣ ይጮሃሉ። በተርታ ከኋላ ያው አሳየኝ፣ ጀርባቸውን ነው የሚያሳየኝ። ተመልከቻቸው አለኝና በጣም በመቆጣትና በመናደድ ነው ተበሳጭቶ ነው የሚያሳየኝ። እጁን እንዲህ እየጠቆመ ነው የሚያሳየኝ። እያቸው አለኝ። ካሳየኝ በኋላ ይዞኝ ወጣ። ከዛ በብዙ ሰዎች መሀል ላይ የታሸገ የኢትዮጵያ ባንዲራ ሰጥቶኝ ለሀገርሽ ጸልይ ብሎኝ ሄደ። እኔ አሁንም የምናገረው ይሄንን ነው። ለሀገራችሁ ለምድራችሁ ጸልዩ። የእግዚአብሔር ኢትዮጵያን ይጎበኛታል የሚለው ትንቢት በቃሉ ላይ ራሱ አለ። ማንም ሰው ባይናገረው፣ ነቢያቶች ባይናገሩት ራሱ የእግዚአብሔር ቃል ላይ አለ። ኢትዮጵያ መጎብኘቷ የማይቀር ነው። ነገር ግን የኢትዮጵያን ጉብኝት ሊታይና ሊያይ የሚፈልግ ሰው ቢኖር ከአሁኑ መርከቡን ይስራ፣ ትውልዱን ያስመልጥ፣ ወደ እግዚአብሔር ፊት ይጩህ፣ ቃሉን ያንብብ፣ ወደ እግዚአብሔር ይመለስ፣ በጽድቅ ሂዱ፣ መንግስቱንና ጽድቁን እሹ፣ ሌላው ሁሉ ይጨመርላችኋል ያለውን ተዉት። ጽድቁን ስትፈልጉት ሌላው ራሱ ፈልጓችሁ ይመጣል። እግዚአብሔር የሚናገረው ይሄ ነው። በጽድቅ ኑሩ፣ መርከባችሁን ስሩ። ከዚህ በኋላ ማንም ሰው ቢናገራችሁም መልሳችሁ መርከቤን እየሰራው ነው በሉ ነው ያለው። ለምን መርከባችሁን ስሩ፣ ትውልዳችሁን አስመልጡ ብሏችኋል። ይህንን ነው የምለው። መልካም ምሽት ይሁንላችሁ።
ቤትዬ በጣም ይቅርታ፣ አንድ ጊዜ በመሀል የሆነ okay sorry። Anyway የት እንዳለሽ አትታወቂም። Oh my goodness። Anyway ኢየሱስ ክርስቶስ ለዘላለም ጌታ ነው። በመሀል አንቺ እየተናገርሽ እያለ አንድ ሴት ደወለችና በመሀል አልተሰማቸውም እና ከእንደገና መሀል ላይ ብትነግሪያቸው፣ ይሄ ምኑ ጋር መሰለሽ ስልክ የገባው፣ መርከባቸውን ስሩ እያልሽ ስለ መርከቡ clear አድርገሻ ብትነግሪያቸው፣ በመሀል ስልክ ዘግቶ ነበር ተደውሎብኝ ቴሌፎን ላይ።
Okay፣ ከመጀመሪያው ላይ ያለውን ነው የምነግርሽ።
በቃ ንገሪያቸው ደግመሽ፣ ከኋላም የገቡ ስላሉ clear አድርገሽላቸው ብትነግሪያቸው የእግዚአብሔር ድምፅ ስለሆነ ይሄን የግዴታ ማንም ሰው ሊሰማው ይገባል።
Okay፣ ጌታ ከ7 ከ8 ወር በፊት ይመስለኛል፣ ያው ቀኑን ባላውቀውም exact June July ይመስለኛል፣ እንደዛ አካባቢ ነው። መርከብሽን ስሪ፣ መርከባችሁን ስሩ አለን። ምንድን ነው፣ እንዴት ነው መርከብ የሚሰራው ብዬ ስጠይቀው እግዚአብሔር በእንጨትና በሚስማር አይደለም አሁን መርከባችሁን የምትሰሩት፣ መርከባችሁን የምትሰሩት በቃሌ በፊቴ በመጸለይ ትውልዳችሁን አስመልጡ፣ ከሚመጣው ቁጣ ከሚመጣው ጥፋት ትውልዳችሁን አስመልጡ ነው ያለኝ። ይህንን ነው ያለኝ።
Okay፣ አያችሁ ያለችው እህቴ መርከባችሁን ስሩ። አንዴ ሁኝ እዛ ጋር መርከባችሁን ስሩ። ያው እኔ ጋር እንዳወራችኝ መርከብ እሷ ከ7 ከ8 ወር በፊት እግዚአብሔር ተናግረዋት ስለ መርከብ፣ መርከብሽን ስሪ። መርከቤን በምንድን ነው የምሰራው? እንደ ነው በእንጨት አይደለም፣ በእግዚአብሔር ቃል በቅድስና በመኖር እግዚአብሔርን በመፍራት እግዚአብሔርን በመምሰል መርከባችሁን ስሩ፣ የመከራን ቀን የምትሸሸጉበት ቃሉ ነው ብሎ አለኝ። በሚገርም ሁኔታ ደግሞ ያለፈ ሳምንት እግዚአብሔር በዚህ በጭንቁ መዓት ላይ ስለ መርከብ ያስተምር ነበረ። ስለ ኖህ መርከብ እንዴት እንዴት እንደሆነች፣ ያ ሁሉ መከራ ሲመጣባት መርከቧ በውሃው ላይ እንደሄደች፣ መጨረሻ ላይ በተራራው ላይ እንደቆመች፣ ያንን እግዚአብሔር እኔ ሳገለግል confirmation በሚገባ ጌታ ዘመንሽን አብዝቶ ይባርክ እህቴ። ውስጤ ያለውን እግዚአብሔርን ድምፅ በእሷ ደግሞ ከበፊቱ እግዚአብሔር ተናግሯት እኔ ጋ ደግሞ በቃል በኩል መጥቶ እግዚአብሔር ተናግሮ አጸናውና ስለዚህ ያንን ነው መንፈስ ቅዱስ የሚያሳስበው። ሁለተኛ ደግሞ ያልሽው I think so ወደ ቤተ ክርስቲያን ወስዶኝ ነው ያልሽው።
አዎ፣ ወደ ቤተ ክርስቲያን መልአክ ነው መጥቶ ወደ ቤተ ክርስቲያን ወሰደኝና ከዛ ከወሰደኝ በኋላ ብዙ ሰዎች ወደ ሞሉበት church ውስጥ ቤተ ክርስቲያን ውስጥ ነው የከተተኝ። ከዛ በኋላ ስንገባ ግን ሶስት ሴቶች ዘመናዊ አለባበስ የለበሱ፣ ያው የዘመናዊ አለባበስ ማለት ይገባቸዋል እንዴት አይነት አለባበስ እንደሆነ የለበሱት።
ያው ዘመናዊ አለባበስ መድረኩ ላይ የተጠባበቀ ሱሪ።
መድረክ ላይ አይደለም፣ መድረክ ላይ ሳይሆን በሩ ላይ፣ መግቢያው በር ላይ ነው። ሰዎች አሉ። ልክ መግቢያው በር ላይ እነዛ ሰዎች ቆመዋል። የዘመናዊ ልብስ የለበሱ ሶስት ሴቶች የተጠባበቀ ሱሪ የለበሱ ማለት ነው። Like እንደ crop top ነገር ያደረጉ ሴቶች ማለት ነው። እና እነሱን በተርታ በእጁ ነው እንደዚህ እየጠቆመ ያሳየኝና ከዛ በኋላ በንዴትና በቁጭት ነው የሚያያቸው። ከዛ በሀዘን ማለት ነው። ከዛ ይዞኝ ይወጣል። ከወጣ በኋላ ብዙ ሰዎች በተሰበሰቡበት፣ ወጣቶች በተሰበሰቡበት በኋላ የታሸገ ባንዲራ ይሰጠኝና ለምድረሽ ጸልይ ይለኛል። ይሄንን ብሎኝ ይሄዳል። እና አሁንም እኔ እግዚአብሔር የሚናገረኝ ተናግሮኝም ያለው ለምድራችሁ ጸልዩ ነው ያልኩት ይሄንን ነው። ኢትዮጵያ እግዚአብሔር ይጎበኛታል። መጎብኘቷ በቃሉ ተናግሯል። ምንም ትንቢት አያስፈልገውም። ግን መጎብኘቷን ማየት የሚፈልግ ከአሁኑ መርከቡን ይስራ፣ በጽድቅ ይኑር፣ እግዚአብሔር እንደሚለው ይኑር። የሚጨመረው ሁሉ እዚህ ተጠቅመንበት ነው። የማይቀረውን ይዘን በእግዚአብሔር ፊት የምንቀርበውን ጽድቁን ይዘን መሄድ አለብን። መንግስቱን የማይቀረው እነዚህ ናቸው እና ይሄንን ፈልጉ ነው ያለው። ስለዚህ እኔ የምለው እግዚአብሔር ያለኝ ይሄንን ነው፣ መርከባችሁን ስሩ።
ጌታ ዘመንሽን አብዝቶ ይባርክ እህቴ። እግዚአብሔር ትልቅ አምላክ ነው።
አሜን
በደሙ ተሸፈኚ። More እግዚአብሔር ደግሞ መንፈሳዊ ዓለምን ከፍቶ ለእኛም ለትውልድ የሚሆነውን ድምፅ ያምጣልሽ። ተባረኪልኝ እህቴ።
አሜን።
እሺ ቻው።
ተባረክ። Bye.
አሜን። ወገኖቼ እዚህ ጋር ልታስተውሉ የሚገባችሁ ይሄንን አያችሁ፣ ይሄንን ድምፅ የማይቀበል ሊኖር ይችላል። እሱ የኔም ጥያቄ አይደለም፣ የእህቴም ጥያቄ አይደለም። ብዙም ጊዜ እች ልጅ እግዚአብሔር ካላላት አትወጣም። ብዙ ጊዜ መልእክት እንዲህ አታስተላልፍም። ብዙ ጊዜ ማለት ነው። ብዙ ጊዜ እግዚአብሔር መንፈሳዊ ሰው በመንፈስ ሁሉን ነገር ይመረምራልና እግዚአብሔር በጓዳ በተቀመጡት ብዙዎችን የሚደንቅ የሚደንቅ መልእክቶችን እየሰጠ ያለበት ጊዜና time ነው። ስለዚህ ወገኖቼ መርከባችሁን ስሩ ራሳችሁ። ኖህ የዛን ጊዜ ህዝቡን ጻድቅ ሆኖ ስለነበረ የኖህ ቤተሰብ ብቻ ነው በኖህ መርከብ ስር የገባው። የኖህ ቤተሰብ ብቻ ነው። የኖህ ቤተሰብና የመረጠው ለዘር የሚቀሩት እንስሳዎች ነበሩ የገቡት፣ ለዛም በዚህ መርከብ ውስጥ። ስለዚህ ዛሬ መርከባችሁን ስሩ። ህዝቤ መርከብህን ስራ። ለምን የጥፋት ውሃ ሲመጣ የምትከተትበት ምንድን ነው? ቅድስና፣ እግዚአብሔርን መፍራት፣ እግዚአብሔርን መምሰል፣ ከእግዚአብሔር ጋር መጣበቅ። ይሄ ነገር ሲነገራችሁ ለጆሮአችሁ ቁርቁር የሚላችሁ ደስ የማያሰኙ ሊኖር ይችላል። ግን ባይሆንም በዚህን ሰዓት መሸሸጊያና ማምለጫ የሆነ የእግዚአብሔር ቃልና ቃል ብቻና ብቻ ነው። ያልታዘዙ እስራኤላውያኖች ጩኸታቸውንና እንባቸውን አይቶ ከግብፅ ምድር እንኳን ቢያወጣቸው ምድረ በዳ ቀርተዋል። ወገኖቼ በምንድን ነው? እግዚአብሔር ጨካኝ ሆኖ ነው? አይደለም። እግዚአብሔር የምህረቱና የፍቅሩን ጥልቀት የምናየው ምንድን ነው? ሳይፈልጉት ፈልጓቸው ወደሱ አቤት ብሎ ሳይጮሁ ጩኸታቸውን አይቶ መከራቸውን አይቶ እኮ ነው አዝኖላቸው ሙሴን ያስነሳላቸው እንጂ ጾም ጸሎት ገብተው ፈልገውት ምናምን ብለውት እኮ አይደለም። እራሱ ወዶ ሊያድናቸው ሲሄድ በሚገርም ሁኔታ መጥተው መንገድ ላይ እግዚአብሔር ላይ ሲያኮርፉ፣ ሲያጉረመርሙ፣ የትዕቢት ቋንቋ ሲናገሩ እናያለን። ወገኖች ንጹሕ አምላክ ነው የምናመልከው። በራሳቸው ፍቃድ የግብፅን ነገር ሲመኙ ምድረ በዳ ላይ ቀሩ። ለምን ቢባል የገባህበት መንግስትና የተመረጥክበት ህይወት principle አለው።
Principle አለው። ዛሬ በዚህ ምክንያት ለራስህ ህይወት ሲል መንግስት ውጭ እንዳትወጣ ብለዋል። ለራሳችን ህይወት ሲል ዜጋ ነህ ብሎ ስላለ፣ ዜጋም ባትሆን እንኳን፣ ዜግነት እንኳን ባይሰጥ አገሩ ላይ እዛ ሄዶ የሰው መሞት ስለማይፈልጉ ግባ ብለዋል። እምቢ ካልክ ትገረፋለህ ወይ ትመታለህ ወይ ፖሊስ ለቀውብሃል። እግዚአብሔር እንዲህ ነው። ከሀሳቡ ውጭ ስንወጣ በውጭ ያለው ከመንፈሳዊ ነገር ላይ እግዚአብሔር ማንታዘዝ ከሆነ attack እንደረጋለን። እስራኤላውያኖችን ጩኸታቸውን አይቶ ራርቶላቸው ከሄደ በኋላ በራሳቸው ምክንያት በነዝር እባብ ተነድፈው ቀሩ። ከዛ ሁሉ ህዝብ ኢያሱና ካሌብ ብቻ ገቡ። ወገኔ ልናስተውል ይገባል። በዚህ ዘመን እዛም እዚህ እዚህ የምትልበት አይደለም። ቁጭ ብለህ መርከብህን በቅድስና በእግዚአብሔር ቃል እግዚአብሔርን በመፈለግ እግዚአብሔርን በመምሰል ወገኔ የምትሄድበት time ና ጊዜ ነው። ስለ ቤተ ክርስቲያን እንግዲህ ስትናገር ልጅቷ ያው መልአኩ ይዞኝ ሄደ በራፉ ላይ ነው ያለችው። ዛሬ የእግዚአብሔር መድረክ ላይ ጥብቅብቅ ብለን ነው በቃ ይሄ ዘመናዊ አይባል ምን አይባል በፍጹም ደስ የማያሰኝ ነገሮችን እያደረግን የምንሄደው። እኔ ቤተ ክርስቲያን ስሄድ እግዚአብሔርን መምሰል ወይም ደግሞ በስርዓቱ መጽሐፉ እንደሚለኝ ከሄድኩኝ እዚህ ውስጥ ያላችሁ 75 ሰዎች እንደዛ ሆናችሁ ወደ እግዚአብሔር ቤት ብትሄዱ በእውነቴን ነው ምላችሁ completely አንድ እህት ከአንድ እህት እየተማረች ትቀየራለች። እግዚአብሔርን ማክበር እግዚአብሔርን መምሰል ከሚመጣው ጥፋት ያስመልጠናል። መርከባችሁን ስሩ ይላችኋል። ኢየሱስ ክርስቶስ ጌታ ነው። ሲቀጥል ደግሞ ለሀገርሽ ለኢትዮጵያ ጸልይ አለኝ ነው ያለችው እህት። አዎ ኢትዮጵያ ትባረካለች። የተስፋ ቃል በአባቶቻችን ተነግረዋል። በአባቶቻችን አሁንም እያሉ በቤተ ክርስቲያን ያሉ ትልልቅ አባቶች አሉ። ግን ያን ተስፋውን የሚበላ ማን ነው? ያ ተስፋ ጋር የሚደርሰው ማን ነው? በብዙ መንገድ ይታለፋል። ስለዚህ ዛሬ በተረጋጋ ነገር ላይ ሳይሆን አጥብቀን ለኢትዮጵያ ልንጸልይ ይገባል። አጥብቀን ለ prime minister ልንጸልይ ይገባል። ለዶክተር አብይ አጥብቀን። አሁን ሰላም ነው፣ ልክ ነው። ሰላም በሆነበት ሰዓት እኮ ነው እንደ ድንገት ይሄ ጥፋት ብርቅስ ብሎ መጥቶ ዛሬ ያናወጠ shake ያደረገው በምንም ታስቦ ታልሞ የማይታወቅ ድንገት። ለዚህ ነው መርከባችሁን ስሩ። መርከቡን የምትሰሩት በቅድስና ነው። መርከባችሁን የምትሰሩት በእግዚአብሔር ቃል ነው። መርከቡ ስር የገባ የኖህ ቤተሰብ ብቻ ነበረ ወገኖቼ። ለዚህ ነው ቀን ላይ በጣም ገረመኝ። እግዚአብሔር በግብፃውያን ምድር እኮ እስራኤላኖች ይኖሩ ነበር። እስራኤልና ግብፃውያኖች mix ሆነው ነበር የሚኖሩት በግብፅ ምድር ላይ አይደል? ጎረቤታሞች ነበር እኮ። እዚህም ግብፅ አለ፣ እዚህ ጋር እስራኤል አለ፣ እዚህ ግብፅ አለ። በምድር ላይ ሲኖሩ ግን ምን አለ? አሁን አልፋለሁ አለ። አሁን እኔ በግብፅ መንደር አልፋለሁ፣ ግን ምልክቱ ያለበትን አልፋለሁ አለ። ምልክትን አስቀመጠ። ደሙን ጉበኑን ቀቡት አለ። አንድ በቃ lazy የሆነ እስራኤላዊ ልበል፣ በቃ እንደው lazy ነት ይዞት ነገ ጸልያለሁ ወይ ነገ church ሄዳለሁ ወይ ነገ ደግሞ ከነገ ወዲያ ይሄን አደርጋለሁ እያለ የሚሄድ አንድ ነው lazy የሆነ ክርስቲያን እስራኤላዊ አለ እንበል በግብፃዊ ምድር። እግዚአብሔር ምን አውጥቷል? ህግ አውጥቷል። ምን አለ? እኔ ነገ በዚህ መንደር አልፋለሁኝ፣ የደሙ እንትን ያለበትን እያየው አልፋለሁ አለ። ሞት አይገባም ወደ ቤቱ አለ። ምኑን? ደሙን እያየው፣ ደሙን እያየው አልፋለሁ አለ። አንድ እስራኤላዊ አይ ምን ችግር አለ ብሎ ቢተኛ ደሙ ከሌለ ሞት እሱ ቤት ይገባል፣ የግድ ነው። እስራኤላዊ ስለሆነ ሳልሆነ ደሙን እያየ ነበር የሚያልፈው መልአኩ። የሞት መልአክ ይሁን እግዚአብሔር ይሁን ብቻ በሚያልፈው መንደር ላይ ያወጣውና የተናገረው ህግ ምንድን ነው? ደሙ በጉበኑ ላይ፣ ደሙን በጉበኑ ላይ አስቀምጦ ደሙን እያየው አልፋለሁ አለ። አንድ እስራኤላዊ ምሕረቱ ቸርነቱ ለዘላለም ነው ብሎ ቢተኛ ደሙ ከሌለ ሞት መልአክ ገብቶ ነበር የሚያጠፋው። ወገኔ ልታስተውል ይገባል። መርከብህን ስራ። አለቀ። ሞት እኔ ቤት አይገባም፣ በኢየሱስ ደም ተሸፍኛለሁ ምናምን ኑር በመርከቡ በቃሉ ሀሳቡ እግዚአብሔርን መምሰል ራስን አስለምድ። እኔ አሁን ግራ የሚገባኝ በእውነቴ ነው የምላችሁ ፈውስ ሆኗል። ነገ ከነገ ወዲያ suddenly ሳታውቁት አገሩ ሌላ ሆናችሁ ነው ሌላ የምታዩት። ነገ ከነገ ወዲያ አየሩ ተቀይሮ የሆነ ነገር ብቻ ትሰማላችሁ። የሆነ ነገር በቃ ምዕራፉ ተዘግቶ፣ የኮሮና ምዕራፍ ተዘግቶ፣ chapter ተዘግቶ፣ ነገር ተቀይሮ ምናምን ሁሉም ይሄ ወረርሽኝ ተገልብጦ ሲወጣ ታያላችሁ። ያ ሲሆን ግን እንዴት ነው የምትኖረው? እንዴት ሆነ ነው የምትኖረው?
በዋዛ በፈዛዛ ነው የምትኖረው ወይስ ሌላ ደግሞ ወደ ቤት የሚያስገባ የጨለማ ነገር የምትፈልገው? ከዚህ በኋላ እንዴት ብዬ ነው የምሄደው? የገባሁበት ህይወት ማን ነው የማመልከው አምላክ? እግዚአብሔርን ለማወቅ እኛ ላይ እግዚአብሔር እንደዚህ ያለ መዓት ሊያመጣብን አይገባል። አውቀነዋል፣ በቃሉ አውቀነዋል፣ በፍቅሩ አውቀነዋል። እኔ በእግዚአብሔርን በማጥፋቱ አላውቀውም። በቸርነቱ አውቃለሁ፣ በምሕረቱ አውቃለሁ። እስራኤላውያኖችን እንባቸውን አይተው ሳይጮሁ ወደሱ አቤት ሳይሉ መከራቸውን ተመልክቶ የሕዝቤን ጩኸት ሰማ ብሎ ሙሴን ያስነሳውን እግዚአብሔርን ነው የማውቀው። እኔ በጥፋቱ አላውቀውም እግዚአብሔርን በራሴ ማለት ነው። ስለዚህ እግዚአብሔርን እያጠፋን እየኮረኮመን የምናውቅ ሳይሆን በጣም ይገርመኛል። እኔ እግዚአብሔርን እንዳመልከው የሚያደርገኝ፣ ሁል ጊዜ እንድሰብከው የሚያደርገኝ፣ በጣም በፍቅሩ የምነካው ምን እንደሆነ ታውቃላችሁ ወገኖቼ? የሚበቀለው በፍቅር ነው። ምንበቀለው በፍቅር ነው። ፍሬ ሬ ፀሐዬ ጎሮሬ ተቃጠለ ልሞትልሽ ነው። አንድ ቃል አውጪ። በናዝሬቱ ጌታ በኢየሱስ ስም ፍሬ ፍሬ በጌታ በኢየሱስ ክርስቶስ ስም እዚህ ጋር ያላችሁ ወገኖቼ ለእህቴ ጸልዩላት። እዚህ ጋር ያላችሁ ሁሉ በክርስቶስ ኢየሱስ ስልጣን ያላችሁ እህት ወንድሞች ናችሁ እና ፍሬህይወት የምትባል እህታችን ጎሮሬ ተቃጠለ ትላለች። እንግዲህ እዚህ ጋር ልቀልድ አልችልም። ምን ሆኖ እንደተቃጠለ፣ በርበሬ በልተሽ ከሆነ፣ ሚጥሚጣ በልተሽ ከሆነ፣ ካልሆነ ደግሞ ዝም ብሎ የበሽታ መቃጠል ከሆነ በእምነት ያዥና አብረን እንጸልያለን። እዚህ ጋር ያላችሁ ሁሉ ለእህታችን እንጸልያለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የዘላለም ቅዱስ እግዚአብሔር ሆይ በእምነት በእህቴ ጉሮሮ ላይ ወይም ደግሞ አንገቷ ላይ ጭኜ ጸልያለሁኝ። በጌታ በኢየሱስ ክርስቶስ ስም የበሽታ ኃይል፣ የጨለማ ስራ አቤቱ የሰማይ አምላክ እግዚአብሔር አሁን የተነቀለ ይሁን። በዚህ አሳቦ ሰላሟን ሊወስድ ያለ ማንኛውም ከወደቀው ዓለም የሚመጣ የበሽታ ኃይል ሰም በእሳት እንደሚቀልጥ የቀለጠ ይሁን። በኢየሱስ ስም የተነሳ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም በመገረፉ ቁስል ተፈውሳችኋል ተብሎ እንደተጻፈ አቤቱ የሰማይ አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ወደ ጴጥሮስ አማች ቤት በሄድክ ሰዓት በንዳድ ታማ አይታት ዝም አላልክ። አቤቱ እግዚአብሔር ሆይ በኢየሱስ ክርስቶስም ተነስታ ታገለግል ዘንድ ጌታ ሆይ እንደፈወስካት ዛሬ በኢየሱስ ክርስቶስም እህቴ ትፈወስ። በናዝሬቱ ጌታ በኢየሱስ ክርስቶስም የተነቀለ ይሁን። በጌታ በኢየሱስም ወደ ጥልቁ የወረደ ይሁን። በመገረፉ ቁስል ተፈውሳችኋል ተብሎ እንደተጻፈ አቤት የሰማይ አምላክ እግዚአብሔር ሆይ በጌታ በኢየሱስም የተመደበላት የፈውስ ኃይል እንዲያገኛት እኔ ጸልያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስም ወገኖቼ ጸልዩላት። በዚህ መካከል ስር ያላችሁ ለጸሎት የምትፈልጉ አቤቱ የሰማይ አምላክ እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም በስምህ ስልጣን ከወደቀው ዓለም የሚመጣ የጨለማ ኃይል፣ የፍርሃት ኃይል፣ የበሽታ ኃይል አቤቱ እግዚአብሔር ሆይ እምነት ከማጣት፣ ከፍርሃት፣ ከድንጋጤ ሁሉ እግዚአብሔር ሆይ ጠላት ግራውንድን ይዞ ስለሚመጣ በኢየሱስ ክርስቶስ ስም የበሽታ ኃይል ይነቀል። በእሳት የተበላ ይሁን፣ በኢየሱስ ስም ይበላ። አቤቱ የሰማይ አምላክ እግዚአብሔር ሆይ መዳኗ በሰውነቷ ታወቃት ተብሎ እንደተጻፈ በኢየሱስ ስም ለእህቴ ሰላም ይሁን። በኢየሱስ ስም ለእህቴ ፈውስ ይሁን። በኢየሱስ ክርስቶስ ስም እግዚአብሔር ሆይ ስለፈወስክ ስላዳንክ እናመሰግንሃለን። የጨለማ ኃይል በብርሃን የተዋጠ ይሁን። ኢየሱስ ያድናል። ሃሌሉያ። በጌታ በኢየሱስ ስም እህቴ አትፍሪ፣ አትደንግጪ። ሰይጣን ውሸታም ነው። ከፍርሃትሽ የተነሳ ሊሆን ይችላል። ስለዚህ ኢየሱስ ክርስቶስ ለዘላለም ጌታ ነው። በኢየሱስ ክርስቶስም ወገኖቼ እግዚአብሔር በእኛ ላይ ሳይፈቅድ፣ እግዚአብሔር ሳያቅ የሚሆን አንዳች ነገር የለም። በጣም ይገርመኛል። ከፀጉራችሁ አንዷ እንኳን ያለ እኔ ፍቃድ አይወድቅም ካለ ቃሉን ካመንነው የፈለገ ነገር ይዋጓችኋል እንጂ እኮ አያሸንፋችሁም ነው የሚለው። ክብር ለኢየሱስ ይሁን። ሃሌሉያ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ። አዎ እንዳ ስሚ፣ በዚህ አጋጣሚ እዚህ ጋር አለች ፍርዬ። በተጨማሪ ትኩስ ውሃ አፍልተሽ ዝንጅብል ካለ በዝንጅብል፣ ሎሚ ካለ በሎሚ፣ ትኩስ ትኩስ እያቃጠለሽ የሚሆን ትኩስ ትኩስ ነገር ጠጭበት። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። አትታመሙም ብሎ ነገር የለም። ትታመማላችሁ።
ራስ ምታት የለም ማለት አይደለም። ራስ ምታት አለ፣ ሙቀት አለ፣ ጉንፋን አለ፣ የተለያየ ነገር ይገርማቸዋል፣ ይከሰታል፣ ይመጣል። ምንም አትታመሙ ያለ ነገር የለም። በጣም ይገርመኝ ነበር ስለ ሐዋርያው ጳውሎስ። ኢየሱስ ክርስቶስ ጌታ ነው። ዛሬ ልቤን ነካ። በቃ በብዙ መቸገር ውስጥ በብዙ በቃ ሁለተኛ ቆሮንጦስ ላይ ከትናንትና ወዲያ እያጠናሁኝ ልቤን ነካ። በብዙ መንገድ ነበር ያለፈው፣ ግን የሚገደኝ የአብያተ ክርስቲያንና በቃ ይሄ የወንጌል ጉዳይ ነው ይል ነበረ። ኢየሱስ ክርስቶስ ጌታ ነው። በጳውሎስ ላይ ያለው ዋነኛው ሸክም በጣም ባያስቸግረው ነገር ሶስት ጊዜ እግዚአብሔርን ባልጠየቀ። ጳውሎስን ታውቁታላችሁ መጽሐፉ ላይ። ስለ ጳውሎስ ላወራ አይደለም የመጣሁት፣ ግን ሶስት ጊዜ ጠየቅኩት አለ። ሶስት ጊዜ በእግዚአብሔር ፊት ጳውሎስ የጠየቀው ነገር ምን ያህል ከባድ እንደሆነ አስቡ። ምን ያህል bother እንዳደረገው አስቡ። በጣም ከባድ በሽታ ባይሆን፣ ከባድ የሆነ የማይከብደው ነገር ባይሆን፣ በእውነት እንደ ጳውሎስ ሶስት ጊዜ አምላኩን አይጠይቅም። መጨረሻ ላይ እንደውም ዝም ብላል፣ ጸጋ ይበቃሃል፣ አንተ ላይ የተቀመጠው በሽታ ዝም ብሎ ይጮሃል እንጂ ያለ ጊዜ አትሄድም እንደማለት ነው። ጸጋ የኔ ጸጋ እኔ ያየሁበት ቦታ እዛ ጋር ለወንጌል መስዋዕት ሆነ በክብር ወደ እኔ ትመጣለህ እንጂ ይሄ ሶስት ጊዜ የለመንከው አንተን በየደቂቃ ሄድ መጣ እያደረገ ያለው በሽታ አይወስድም። አንዳንዶቻችሁ በሽታ ራሳችሁ ጋር እያለ በሽታው ሳይነቀል የሚገርማችሁ በእግዚአብሔር ጸጋ እግዚአብሔር ያየላችሁን የዘመን ቁጥር ኖራችሁ ታልፋላችሁ። ሕያው እግዚአብሔር ሃሌሉያ። ነገሩ እያለ ብዙ ቦታ ገንዘባችሁን ጨርሳችሁ ፈውስ ያላገኛችሁ ምናምን ያላላችሁ ዝም ብላችሁ አመስግኑ። ዝም ብላችሁ እግዚአብሔርን መምሰል ራሳችሁን አስለምዱ። ዝም ብላችሁ መርከባችሁን ስሩ። ቅድስና፣ እግዚአብሔርን መፍራት፣ እግዚአብሔርን መምሰል ብቻ ራሳችሁን አስለምዱ። ነገሩ እዛው ተቀምጦ የዘመናችሁ ቁጥር በእግዚአብሔር ዘንድ እስካላበቃ ድረስ ያ ነገር በእውነት አይወስዳችሁም። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። የእግዚአብሔር ወገኔ በሽታ ስለሌለባት አትሞትም ማለት አይደለም። አንተ ብዙ በሽታ ብዙ ማስጠንቀቂያ ተሰጥቶ አንድ ቀን ማስጠንቀቂያ ስለተሰጠው በጣም everything's okay, everything's be alright የተባለው ካጠገባችሁ ክው ብሎ ሲሄድ ታያላችሁ። ክው ብሎ ቅድም አንዲት እህት ትነግረኝ ነበረ። ኢየሱስ ያድናል። ፀሐዬ ታስታውሺ ከሆነ ከ4 ቀን በፊት ጸልይልኝ ነፍሴ ተጨንቋል ብዬሽ ሰይጣን መጥቶ ብዙ አደረገ፣ እግዚአብሔር ግን ከለከለው። እሰይ እንደ እምነትሽ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስም ለዘለዓለም የተከለከለውን ጌታ ኢየሱስ ክርስቶስ አጋንንቱን ካወጣ በኋላ መልሰ እንዳትገባበት ብሎ እንዳዘዘ፣ ሃሌሉያ። ጌታ ኢየሱስ ክርስቶስ መናፍስቶችን ካወጣ በኋላ ደግመ እንዳትገባበት ብሎ እንዳወጣ ዳግም እንዳያስጨንቃት መንፈሳዊ ዓለሟ በኢየሱስ ስም የተዘጋ ይሁን። አድራሻዋ በኢየሱስ ክርስቶስም ከጠላት የተሰወረ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስም፣ በጌታ በኢየሱስ ለአንተ ሀሳብ ብቻ እህቴ ትገኝ፣ ለአንተ ፍቃድ ብቻ በኢየሱስ ስም ትገኝ፣ ለአንተ አጀንዳ ብቻ በኢየሱስ ስም ትገኝ። ሃሌሉያ። ኢየሱስ ያድናል። ዳግም ወደ እሷ ጋር እንዳይመጣ በዚህ ቃል ዘግቼዋለሁ። ቃል የታመነ ነው። ከቃል ውጭ ምንም አውቀው ጉዳይ የለም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ክብር ለኢየሱስ ይሁን። አንዲት እህት ቅድም ደውላልኝ ትነግረኝ ነበር ሊድስ ከሚባልበት ቦታ። ወገኔ ኖራለሁ ስላልክ አትኖርም፣ እንዳትፈራ፣ ዛሬ ግራ እንዳትጋባ እነግርሃለሁ። ዛሬ በመንፈሴ ላይ የከበደ ድምፅ ስላለ ነው የመጣሁት። ኢየሱስ ያድናል። በሚገርም ሁኔታ ኖራለሁ ስላልክ አትኖርም። የግል የ private ዶክተር ስላለ እድሜህ አይቀጥልም። ልብና ኩላሊት ትክክለኛ ምት እየመታ ነው ብትባልም ነገር አይቀጥልም፣ እነግርሃለሁ። ግን ዶክተር ተነስቶ ጨው አለብህ፣ በርበሬ አለብህ፣ ሚጥሚጣ አለብህ፣ ስኳር አለብህ፣ እንደዚህ አለብህ፣ እንትን ጨመረ አነሰ፣ እሱም ስላለ ደግሞ አትሞትም። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። መጽሐፋችን ላይ ሲናገር እግዚአብሔር የእድሜ ሁሉ ባለጠጋ አምላክ ነው። እድሜ የተጨመረለትን ሕዝቅያስ ታውቁታላችሁ። ራሱ እግዚአብሔር የዘመኑ ቁጥር እንዳበቃ ሲያውቅ ቤትን አሰናዳ ብሎ እግዚአብሔር ሲልከው እናያለን በነቢዩ። ግን በሚገርም ሁኔታ ወደ ግድግዳ ዞሮ በፊት ያደረግኩባቸው እነዛን መልካም ነገሮችን ጌታ ሆይ እባክህ አስብ ብሎ ወደኋላ ተነስቶ መልካም ያደረገውን ራሱ ሲቆጥር ከእግዚአብሔር እኮ ዘንድ ዋጋ አለው እኮ። ግን እሱ መልካም የሆነውን በእግዚአብሔር ፊት እንዲያደርግ የለ እንደ ጌታ ሆይ መልካም ሆኜ ታዝዤ የለ ተቀድሼ ሊሆን ይችላል። ብቻ መልካም የሆነውን ነገር በእግዚአብሔር ፊት ሲያገላብጥ መልሶ ላከው። ሂድ ለባሪያዬ እምባውን አይቻለሁኝ፣ 15 ዓመት በእድሜው ላይ ጨምሬያለሁ አለ።
ኦ ሃሌሉያ! ኢየሱስ ጌታ ነው። በኢየሱስ ክርስቶስም ወገኖቼ ዛሬ ከእግዚአብሔር ጋር መጣበቅ ይሁንላችሁ። ይሄ ነገር ካለፈ በኋላ በሩ ተከፍቶ ስትወጡ ከማን ጋር ለመጣበቅ ነው የምትሮጡት? መርከባችሁን በቃሉ ስሩ። ከዛስ 15 ዓመት በእድሜው ጨምረው ባስጨመራችሁት እድሜ፣ ጌታ ወዶ በጨመረው እድሜ ጌታን ሳታከብሩ እንዳትሞቱ፣ ከጌታ ሀሳብ ወጥታችሁ ተዝረክርካችሁ መንፈስ ቅዱስን አሳዝናችሁ ከሚቀር on time እግዚአብሔር በራሱ ዘመናችሁ ካበቃ ወደሚቀጥለው ወደማያልፈው ወደ አዲስቷ ምድር ወደ በጉ ድግስ ብትሄዱ ይሻላችኋል። 15 ዓመት እድሜ ተጨምሮለት የማይገባ ነገር አድርጎ ነው የሞተው። በተጨመረለት እድሜ ቀልዶ እግዚአብሔርን ሳያስከብር፣ ወገኔ ኢየሱስ ያድናል። ከእናንተ ይልቅ ለእናንተ እርሱ ያውቃል። ሮዚ ከአንቺ ይልቅ ለአንቺ እግዚአብሔር ያውቃል። ሃሌሉያ። እሙዬ ከአንቺ ይልቅ ለአንቺ እግዚአብሔር ያውቃል። ገሊላ ከአንቺ ይልቅ ለአንቺ እግዚአብሔር ያውቃል። አንተ ታውቃለህ ያለ ሕዝቅኤል፣ የደረቁ አጥንቶች በሕይወት ይኖራሉን? የደረቁ አጥንቶች በሸለቆ ተቀምጠዋል። የደረቀ ሀሳብ፣ ክችች ያለ፣ የተለያየ፣ ሊገጣጠም የማይችል፣ በፍጹም ግራ የሚያጋባ ሸለቆ በሚመስልበት ነገር ተከማችቷል። የብዙዎቻችሁ ነገር እንዲህ ነው። ይሄም የእስራኤል ቤቶች ናቸው አለ። በሕይወት ይኖራሉን? እግዚአብሔር ራሱ መጥቶ እንዴት ይጠይቃል? የተለያየን ነገር፣ ያበቃን ነገር፣ የተቆረጠ ነገር፣ ምንም መላ የሌለው ነገርን መጥቶ በሕይወት ይኖራል እንዴ ሲል እግዚአብሔር ጌታ ሆይ ምን በሕይወት ይኖራል? ለማሳዘን እግዚአብሔር እንደዚህ ያለ character የለውም። እግዚአብሔር በእምነት ላይ ቆሞ በቃ የሚናገረው የእምነት ሰው ነው የሚፈልገው። እምነትሽ አድኖሻል ይላል እንጂ እኔ እንኳን አይልም። እግዚአብሔር አልቃሻን አይፈልግም። አልቅሽ አታልቅሺ። እግዚአብሔር የሚፈልገው በልጅነት ስልጣናቸው ስትገዳደሩ ነው። ያቺ ሴት አላለቀሰችም፣ አልዘባረቀችም። ሰምቼ እኮ ነው የመጣሁት። ከጌቶች የተረፉትንም እኮ ቡችሎች ይወስዳሉ። በንግግሯ ማረከችው ጌታ። በንግግሯ ነገርን አስቀየረች። በእምነቷ ውስጧ ያለውን የእምነት ልክ አድርጎ አንቺ ሴት እምነትሽ በጣም ታላቅ ነው አላት። እንደዚህ ያለ እምነት ከምጠብቀው ቦታ እንኳን አላገኝም አለ። ከዛስ እንደ ወደድሽ ይሁንልሽ አላት። ልጇ ከመፈወሱ ባለበት ሌላ ነገር ብትወድ የሆነላት ነበር። እንደ ወደድሽ ይሁንላት የሚያስብል እምነትን ይዛ እንጂ ዝም ብላ ለማሳዘን አይደለም። አንዳንድ ጊዜ እኛ ራሳችን አልቅሰን በቃ ጌታ ወይኔ ጌታ ወይ አንተን በደልኩ አለቀስኩኝ ዝም ሆነ። ኧረ አይፈልግም እንዲህ ያለ ነገር። በእምነት የውሳኔን ሰው ነው የሚፈልገው። እግዚአብሔር የውሳኔ አምላክ ነው። ከሚወስኑት ከሚጨክኑት ጋር ነው እግዚአብሔር መስራት የሚፈልገው። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። ከዛም ሲቀጥል በሚገርም ሁኔታ ወገኖቼ በእርግጥ እውነት እግዚአብሔር ይህ የእስራኤል ቤት ነው፣ ትንቢት ተናገርባቸው አለ። አንተ ታውቃለህ አለው ሕዝቅኤል። እኔ አላውቅም። ለምን የሚያየው እይታ ሌላ ስለሆነ እኔ የማውቀው ጉዳይ የለም። ያንተ እይታና የኔ እይታ ሌላ ስለሆነ በሸለቆ ያለ የተለያየ የደረቁ ክችች ያሉ ምንም የሌላቸው አንተ ራስህ ታውቃለህ ሲለው ጌታ ምንድን ትንቢት ተናገር አለ። የትንቢት ቃል ተናገርባቸው። ሲናገር ምንድን ያለው? እናንተ የደረቃችሁ አጥንቶች ምን ስሙ ነው ያላቸው? የእግዚአብሔርን ቃል ስሙ። አለቀ። የእግዚአብሔርን ቃል እንዲሰሙ ነው ለነዛ ለደረቁ አጥንቶች የተነገራቸው። የእግዚአብሔርን ቃል የሚላቸውን ከሰሙና ከተገበሩ እንደ ኃያል ሰው ሆነው የሚቀየርና የሚለወጥ ማንነት ያገኛቸዋል። ዛሬ ከቃሉ ፈቀቅ እንዳትሉ። ነገሩ ይገርማቸዋል። መልካም ሆኗል። ነገር ነገ ሳታውቁት ተቀይሮ በር ተከፍቶ ስትበሩ ነው የምታገኙት። በሕያው በእግዚአብሔር ፊት ነው የምላችሁ። እግዚአብሔር ሀሳባችሁን ፈውሷል። እግዚአብሔር የፈወሰው ነገር አለ። ጠላት ያበላሸውን እግዚአብሔር ፈውሷል። አዳምና ሔዋን እግዚአብሔር በመልካም ስፍራ ቢያስቀምጣቸው ባለመታዘዝ ምክንያት የእባብን ድምፅ ሰምተው ከገነት ቢወጡ የራሳችሁ ጉዳይ ብሎ እግዚአብሔር አልተዋቸው። የአዳምና የሔዋን ተስፋ እባቡ አልነበረም። የአዳምና የሔዋን ተስፋ መገኛቸው የሆነው እግዚአብሔር ስለነበረ መጣ እግዚአብሔር። አዳም፣ አዳም ወዴት ነህ? ሃሌሉያ። ውህ ብንስት፣ በእውነት ብንደክም፣ ብንዝል፣ ፈቅደን በር ካልዘጋንበት በስተቀረ በእውነት እግዚአብሔር ዛሬም አንቺን ይፈልግሻል። ዛሬም አንተን ይፈልግሃል። በእውነት ነው የምልህ፣ የጣለ ሰይጣን፣ እምነትን ያስጣለ ሰይጣን፣ ልብን ያስደነገጠ፣ ትጥቅን ያስፈታ ክፉ ድምፅ ቢኖር እግዚአብሔር ዛሬም በኃያል ድምፁ ይመጣል። ተስፋቸው እግዚአብሔር ነበረ። ጠላት ያን ሀሳብ ካስገባባቸው ከሳቱበት ጊዜና ሰዓት ጀምሮ አዳምና ሔዋንን ጥሏቸው ሄደ እባቡ። አዳምና ሔዋን ጋር እባቡ ተቀምጧል አልተቀመጠም? የልቡን ኢካጋዱባ ሳላ ፕሬበዲያ በኢየሱስ ክርስቶስም ከዚህ በኋላ ሀሳብ ይዞ የሚመጣባችሁ፣ የጨለማን ድምፅ ይዞባችሁ የሚመጣ ሰዎች፣ በጣም መልካቸውን ቀይረው የሚመጡ ሰዎች አሉ ወደ ህይወታችሁ። ልትጠነቀቁ መንፈስ ቅዱስ ይነግራችኋል። ብዙዎቻችሁ ቅድስናችሁን ካጠፉ በኋላ፣ እይታችሁን፣ አስተሳሰባችሁን ካበላሸ በኋላ ነገር ከእናንተ ጋር ሳይቀጥል በመሀል ጥሏቸው የሚሄዱ በጣም ብዙ ሰዎች። ይሄ ነገር ካለፈ ይሄ ነገር ወደ normal ኡ ይመለሳል በቅርብ። ከዛ በኋላ ግን be wise እንድትሆኑ ዛሬ መንፈስ ቅዱስ ያሳስባችኋል። Be wise እንድትሆኑ፣ የሚመጣውን ሰው፣ የሚመጣውን ድምፅ፣ የሚመጣውን ነገር ልትጠነቀቁ ይገባችኋል። እባቡ አዳምና ሔዋን ሀሳብ አስገብቶባቸው ከእግዚአብሔር ሀሳብና ፍቃድ ካወጣቸው በኋላ ጥሏቸው ነው የሄደው እንጂ ከነሱ ጋር ለደቂቃ እባቡ አልተቀመጠም። የልቡን ፍቃድ ካደረገ በኋላ በናዝሬቱ ጌታ በኢየሱስ ክርስቶስም ወደ ትዳራችሁ፣ ወደ ቤታችሁ፣ ወደ አገልግሎታችሁ፣ ወደ እያንዳንዳችሁ ነገር እግዚአብሔርን በምትጠብቁት ነገር የእግዚአብሔር ፍቃድ ያልሆነ ግን ተመሳስሎ ሊመጣ ያለውን ዛሬ ምንጩን በኢየሱስ ክርስቶስም እኔ አደርቀዋለሁ። በሩን በኢየሱስ ስም እዘጋበታለሁ። በናዝሬቱ ጌታ በኢየሱስ ክርስቶስም ሃሌሉያ። ኃጢአት በፊት ወጥታ ታደባለችና ንገስባት እንዳለ ዛሬ በኢየሱስ ክርስቶስ ስም ወገኖችን እንዲያስተውሉ፣ የውስጥ አይናቸው እንዲከፈት፣ እንዳይታለሉ በኢየሱስ ክርስቶስ ስም እኔ ጸልያለሁ። የውስጥ አይናቸው እንዲከፈት፣ የልብ አይናቸው እንዲከፈት፣ በኢየሱስ ክርስቶስ ስም አጥርተው እንዲያዩ፣ መንፈሳዊ እይታቸው እንዲቀየር እኔ ጸልያለሁ። ሃሌሉያ። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እኔ እሱን የማውቀው በብዙ ምሕረቱ፣ እኔ አንተን የማውቀው በኃያልነት፣ እኔ እሱን የማውቀው በብዙ ቸርነቱ፣ እኔ አንተን የማውቀው በብዙ ምሕረት። ሃሌሉያ። ጌታዬ አመሰግንሃለሁ። የሰማይ የምድር ሁሉ ፈጣሪ የሆንክ እግዚአብሔር ትናፍቀናለህ። እግዚአብሔር መንፈስ ቅዱስ ና፣ በጉባኤ መካከል ስላለ አመሰግንሃለሁ። እህቶቼን ተስፋ የቆረጡትን ያዘኑትን እግዚአብሔር ሆይ በመሰዊያቸው ላይ መንበርከክ መቆም እንዲችሉ እንዲሰዉ እግዚአብሔር ሆይ በኢየሱስ ስም ጉልበት እንድትሰጣቸው መልአክን ልከህ እንድታበረታቸው በኢየሱስ ስም እጸልያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ በጻድቃን ድንኳን እልልታ ይሰማል ተብሎ ተጽፏል። በጻድቃን ድንኳን ሽብሸባ ይሰማል። ሽብሸባ፣ እልልታ፣ ምስጋና ነው ያለው። ኢየሱስ ያድናል። ሃሌሉያ! ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ማንኛውም መልኩን ቀይረው ወደ እነሱ አንዳች ነገር እንዳይመጣ አቤቱ የሰማይ አምላክ እግዚአብሔር የልባቸውን ዓይን እንድትከፍት በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ሌባው ሊሰርቅ ሊገድል ሊያጠፋ ይመጣል ተብሎ ተጽፏል። ከዚህ በኋላ እምነታቸውን የሚያጠፋ፣ ከዚህ በኋላ ቅድስናቸውን የሚያጠፋ፣ ከዚህ በኋላ እይታቸውን የሚያደበዝዝ ማንኛውም ጌታ ሆይ በኢየሱስ ስም እንዳያገኛቸው በናዝሬቱ ጌታ በኢየሱስ እንደ ሌላ ሰው ሆኖ እንዲቀየሩ እኔ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ሃሌሉያ። ኢየሱስ ያድናል። ሙሴ ወደ ተራራው በሄደ ሰዓት ተራራ ላይ ሄዶ ጸልዮ ሲመለስ የሙሴን ዓይን መንደር ውስጥ የተቀመጡ፣ ሰፈር ውስጥ የተቀመጡ ወሬ የሚያወሩ የነበረው የሙሴን ፊት ማየት አይችሉም። ወገኔ ዛሬ ተቀምጠሃል፣ መንፈሱን ተጠማ። ኢየሱስ ክርስቶስ ጌታ ነው።
ቃሉን ተሞላ። እግዚአብሔርን እወቀው በጓዳ። ክብር ለኢየሱስ ይሁን። ጠላት አያይህም። ጠላት አይደፍርህም። ጠላት ያንተን ነገር አይከተልም። ክብር ለኢየሱስ ይሁን። ጊዜህን እንዴት እያጠፋ ነው ያለው? የመቀመጥ ጊዜያችሁን እንዴት እያደረጋችሁ ነው ያላችሁ? ጥቂት ነው ቀኑ። ልትለቀቁ ነው። ተፈታችሁ፣ ተፈታችሁ ልትለቀቁ ነው። ኢየሱስ ክርስቶስ ጌታ ነው። ተፈተህ በር ከፍተህ ውጣ ልትባል ነው። በር ከፍተህ ውጣ፣ ሰላም ነው፣ ቫይረሱ የት እንደገባ አይታወቅም ልትባል ነው። ያ ነው ደስታ። ከወጣ በኋላ ግን በመንፈስ የሚያገኝህ ጠላት አለ፣ የሚያደባብህ ጠላት አለ። የሚለቀቅ መንፈሳዊ አሰራር ደግሞ ይቀጥላል፣ ይቀጥላል። 40 ሄዶ ወደ ተራራው ሄዶ በመጣ ሰዓት ይካጋዱባ ሰላፔራ። አንዳንዶቻችሁ ጊዜው የወሬ ሆኖባችኋል። በናዝሬቱ ጌታ በኢየሱስ ስም እረፉ። እኔም አምላክ እንደሆንኩ እወቁ። ቁጭ በሉና የእግዚአብሔርን ቃል ተመገቡ። ቁጭ በሉና የእግዚአብሔርን ድምፅ እስቲ ፈልጉት። ስትወጣ ጠላት ሊገዳደር አይችልም። ካለብህ ክብር፣ ከተቀበልከው ክብር የተነሳ ታስፈራለህ። ነገ በር ተከፍቶ ተለቃ ስትሄድ እኮ አለቃ ተነስቶ ቁጭ ብሎ የመናፍስቱ ዓለም ጋራ አንተም ቁጭ ብለህ እሱም ቁጭ ብለህ ስትገናኝ ውጊያው ይበረታል። በ office ውስጥ ውጊያው ይበረታል። በኮሌጅ ውስጥ ውጊያው ይበረታል። በእያንዳንዱ ስፍራ ስትለቀቅ እነሱም ከጨለማው ዓለም ኃይል ተሞልተው ይመጣሉ። በዚህ በተቀመጡበት ሰዓት አጋንንታቸውን እያመለኩ ከአጋንንታቸው ጋር worship እያደረጉ የፈለገ ነገር ቫይረሱ የተለቀቀው እኮ ለሁሉም ነው። አጋንንትን የሚያመልኩ ከምድር ላይ ተጠረጉ። በቃ ብቻ መጠቃት ያለባቸው ከንጽህና ጉድለት የሚሆን ከምንም ብቻ ከዚህ ምድር መጠራት የነበረባቸው ሰዎች ተጠርተዋል፣ ሄደዋል። ግን ተፈተን በተለቀቅንበት ሰዓት እነሱም እዛው ቁጭ ብሎ አጋንንትን ባሉበት ርኩሰትነታቸውን ምንነታቸውን ሲያደርጉ፣ አሁን እኛ ደግሞ ወገኖቼ በተሰጠን ሰዓት እንኳን ኃይል ልንሞላ፣ የእግዚአብሔርን ቃል ልንሞላ፣ ከመንፈስ ቅዱስ ልንካፈል፣ ነገ ተፈተን ስንላቀቅ ሄደን መጋጨት የለብንም። ወይኔ ጌታ ሆይ አለቃው ምን ሆኖ ተነስቶ እኔን መገላመጥ ጀመረኝ፣ እንደዚህ ሆነ፣ ነገር ተቀየረ ምናምን አትልም። እሱ ተቀምጦ ባለበት ሰዓት በመናፍስቱ ዓለም ላይ መናፍስቱ የሚለውን እየሰማ እያደረገ እየተከታተለ የቆየበት ጊዜ ነው። አንቺስ ይሄ ቆይታሽ ምንድን ነው? ከእግዚአብሔር ጋር ቆይታችሁ ምንድን ነው? ሃሌሉያ። Hey፣ አንዳንድ ክርስቲያን ተስፋ ቆርጧል። ነገ ተነስቼ ይሄ ቫይረስም ይዞኝ ምንም ይዤ ብሞትሳ፣ ስለዚህ ስለ ነገ አላምንም ያላችሁ ሰዎች፣ ሙሴን እግዚአብሔር መጣና ትሞት ስለምትሞት ኢያሱን ቀባው ሲለው ነገ ለምሞተው ዛሬ ለምን ኢያሱን ቀባለሁ አላለ። ትሞታለህ ብሎት ነግሮ ለእስራኤላውያኖች ያስተምራቸው ነበር። የእግዚአብሔር ቃል እንደ መዝሙር ሊሞት አቅራቢያ የተናገራቸው ያስተማራቸው ቅኔ፣ ዝማሬ፣ ቃሎች ነበሩ። አይ ልሞት ነውና እኔ አላስተምርም አለ እንዴ እግዚአብሔር? ሙሴ አለ እንዴ? እሺ ሞት የሚባለው ነገር እሱ ጋር የለም። ለምን? የሚቀጥለው ህይወት ጋር ነው የሚሄደው። የሚቀጥለው ህይወት እስኪሄድ ድረስ ምን ይላል? ይሰራል። የእግዚአብሔርን ድምፅ ያደርጋል። ስንሞት የሚያበቃ ጉዳይ አይደለም። የተሻለ ህይወት ያለበት ወደሚናገረው ህይወት ነው የምንተላለፈው። ይገርማችኋል ወገኔ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ጳውሎስ፣ እስጢፋኖስ እየተናገሩ ነው ህይወታቸው የጠፋ የወጣ። እየተወገረ የሚያየውን እውነት ይናገር ነበር። ዛሬ የተቀጠለልህ ጊዜ ካለ ከዚህ በኋላ ከወጣ በኋላ እንዴት ነው የምኖረው? እንዴት ነው የምገባው? የሚጋፈጣቸው የጨለማ ኃይል አለ። በጓዳ ስር የጨለማን ኃይል ሲለማመዱ የቆዩ በጓዳ በኦንላይን ላይ ይሁን በምናምን በመጽሐፍ ይሁን በምን ብቻ አለ የመናፍስቱን አሰራር ተለማምዶ ምድሪቷ ስትከፈት አብሮ ከአንተ ጋር ሊገጥም ያለ አለ። አንተስ ምን እየተሞላህ ነው ያለው? ኃይል ሳትሞሉ ከኢየሩሳሌም አትውጡ ከተባላችሁ፣ እሺ፣ በዚህ ሰዓት እንኳን ለማንበብ ጊዜ የሌላችሁ፣ ለመጸለይ ጊዜ የሌላችሁ፣ ይቺን አንዷን time ትንሿን ሰዓት እግዚአብሔር ሰጥቷችኋል። አሁንም እግዚአብሔርን በራስህ personally ከመፈለግ አሁንም ትሯሯጣለህ አይደለ? ለራስህ ጥቅም ነው የምናገር። ትሯሯጣለህ። ጠዋት in the morning ከተከፈተ ማታ ሌሊት እስኪሆን ድረስ ተጥደህ እዚህ ላይ ትውላለህ። ማን ገባ፣ ማን ወጣ፣ የሚያጽናና ቃል ምን ተላክልኝ፣ ምን ተናገሩ። ልክ እንዴ ነው ህፃናት ወፎች መብረር ስለማይችሉ ህፃናት ወፎች አይምሯችሁ ስር ያለ ገና ተወልዳችኋል፣ ጫጭቶች ናችሁ። ጫጩት ስለሆናችሁ እናት የትም በራ እናት በቃ ሩቅ መንገድ ሄዳ በራ ካገኘች አገኘች፣ ካላገኘችም የሚያንቃቸውን ምን ብቻ ይዛ ትመጣና ትንሽም ፍሬ ካመጣች አምስት ጫጩት ካላት አምስቱም ጫጩቶቿ አፋቸውን ይከፍቱና አፏ ውስጥ ሁሉ ይገባሉ። ቀድሞ የገባ ይበላ ይሆናል። የጫጩት መንፈስ ከእናንተ ላይ ይነሳ። አሁንም ቁጭ ብላችሁ ከየቱ ጋር በቃ በሮም ያምጣ፣ ስጋ ያምጣ፣ አጥንት ያምጣ፣ ድንጋይ ያምጣ፣ እንጨት ያምጣ፣ ስር ያምጣ፣ ዝም ብሎ በተለቀቀ ነገር ላይ ሁሉ የገባ የሚለቅባችሁ አሜን አሜን። ልክ ማስታገሻ ፓራስታሞል እየወሰዳችሁ የምትወጡ ጓዳችሁ ግቡና አንብቡ። ጓዳችሁ ግቡና እስቲ ከእግዚአብሔር ለመስማት ሞክሩት። በጎቼ ድምፄን ይሰማሉ ብሏል። እኔ ለእናንተ ቀናላችኋለሁ። No, እየመጣችሁማ እኔ አመጣላችኋለሁ። እኔ አመጣላችኋለሁ። እየሰማው አመጣላችኋለሁኝ። ፀሐዬ አንድ ነገር ጌታ ሰሞኑን በህልሜ ተናግሮኝ ነበረ። ማራናታ የተናገረሽ የህዝቡ መልእክት ከሆነ መናገር መብትሽ ነው። እዚህ ውስጥ ያለው ሰው ይሰማል። ኢየሱስ ያድናል። ጻፊልን እዚህ ጋር ከፈለሽ። የጫጩት መንፈስ በቃ እየራባቸውም ቁጭ ብሎ ተርበዋል። ጫጩቶቹ ይላሉ ዛፉ ስር ምናምን ተቀምጠው ትንንሽ ጫጩቶች ካያችሁ ይላሉ፣ ይጮሃሉ። ሁሉም አንድ ላይ ነው የሚጮሁት። ከነሱ መካከል የሚያጎርሳቸው የለም። ከነሱ መካከል እንኳን ጸጥ በሉ የሚል የለም። በቃ ይጮሃሉ፣ ምን እናታቸው እስክትመጣ ድረስ። እናት ደግሞ ፍለጋ ከሰፈሯ ከመንደሯ አቋርጣ ትበራለች። ውላ ማታ ስትመጣ እነሱ እዛው በረሃብ መንፈስ ጭጭጭጭጭ ብለው ወይ በድካም ተኝተዋል፣ ወይ በድካምም ደግሞ የሞተም ይኖራል እዛ ውስጥ። በቃ በጩኸት ብቻ ወይ ሲገፋፉ ታፍነው የሞትም ጫጩቶች ይኖራሉ። በራ ስትመጣ ደግሞ አግኝታ ትምጣ፣ ሳታገኝ ትምጣ፣ ዝም ብላም ትምጣ፣ ምንም የሚያውቁት ነገር የለም። ይሉ ይጮሁና ደግሞ አፏን ገና ስትከፍት ገና ከሆዷ ውስጥ ያለውን ነገር፣ አንዳንዶቹ ደግሞ በሆዳቸው ይዘው የሚመጡት ወፎቹ ከሆድ እዚህ አያለሁኝ ቴሌቪዥን ላይ ነው። በሆዳቸውና ያስመልሱታል። የበሉትን ያስመልሳሉ ወፎቹ። የበሉትን በሆዳቸው እዛ ጥራ ይከቱ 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 ይከቱና እነዛ ጫጩቶቹ ጋር ሲመጡ digest የሆነውን ነገር ጎትተው እንዴት አድርገው እንደሚያወጡ አላውቅም። የእግዚአብሔር ስራ ደግሞ ታምር ነው። ብድግ አድርገው ጎልጉሎ ያወጡና ደግሞ ከውስጡ ጎልጉሎ ታበላቸዋለች። አንዳንዶቻችሁ እንዲህ ነው የምትመገቡት። ዛሬም እነግራችኋለሁ። እኔ አይደለሁ መንፈስ ቅዱስ ሲነግራችሁ የውስጥ አይናችሁ ሲከፈት የሚቆጡ አሉ። እንደዚህ እናንተን ጫጩት አድርገው እነሱን እንደ ወፍ ሆነው ከእነሱ ዝብላቸው ሆዳቸው ስርም የገባ ከውስጥ አስመልሰው። ክርስቲያን ንስር fresh fresh ነው የሚበላው። ወይ አሳውን አውጥቶ ያልሞተ ነገር ትኩስ ነገር ነው የሚበላው። የጫጩት መንፈስ በጌታ በኢየሱስ ክርስቶስ ልታይ ልትሰማ፣ ልታይ ልትሰማ ተፈቅዶልሃል። ብዙዎቻችሁን እግዚአብሔር በህልም ይናገራችኋል። ብዙዎቻችሁን እግዚአብሔር በድምፅ ይናገራችኋል። ብዙዎቻችሁን ከፈለጋችሁት በእውነት እንደምላችሁ እግዚአብሔር የቅርብ አምላክ ነው። ለምን እኔ ጋር የሚመጡ ሰዎች አሉ፣ ጸልይልኝ እያሉ እነግራችኋለሁ። አብረን ተስማምተን እንጸልያለን። ከእናንተ የተሻለ ህይወት ያለኝ ሰው አይደለሁም። ለአንቺም ለእኔም የሞተልንን ኢየሱስ ክርስቶስን የህይወቴ ጌታ አድርጌ ተቀብያለሁ። ሲቀጥል ደግሞ ከራሴ ጽድቅ የተነሳ ሳይሆን ከተሰጠኝ ጽድቅ የተነሳ እሱ እንደሚያደርግ አምናለሁ። እንደ ቃሉ ተስማምተን እንጸልያለን። ሲቀጥል ልጅ ነሽ አንቺ ጸልይ፣ ለአንቺ ካልነገረሽ ለእኔ የሚነግረኝን ደግሞ ልነግርሽ እችላለሁ። ከሳ የተለየ የእሷን ሚስጥር ለእኔ የሚገልጥበት ምንም አይነት ምክንያት የለም። መስማት አልሰማም ብላ ካለች ነው። ስለማትሰማ አልሰማም ብላ ራሷን ከዘጋች ነው እግዚአብሔር ሚስጥሮችን ለሰው፣ እግዚአብሔር በጣም ሚስጥር ጠባቂ አምላክ ነው። That's why ነው በጣም በመገለጥ የሚያገለግሉ በጣም መልእክትን የሚያመጡ ሰዎች ሚስጥር ጠባቂ ሊሆኑ ይገባቸዋል። በእግዚአብሔር ቃል እውቀትና የእግዚአብሔርን ድምፅና የእግዚአብሔርን አሰራር የማያውቁ በጣም አገልጋዮች ይገርሙኛል። የማይነገር ሚስጥር በእርግጥ እግዚአብሔር ያልተናገራቸው ከውስጣቸው የሚያወጡት ነገር ስለሆነ ሚስጥር አጠባበቅ ራሱ አያውቁም። ከውስጣቸው ዝም ብለው የሚያወጡት መልእክቶችን አምጥተው ነው የሚደፈድፉባቸው። እግዚአብሔር በጣም ሚስጥረኛ አምላክ ነው። ሚስጥርን ይጠብቃል። That's why ነው በሚስጥር የሰዎችን ሚስጥር ይጠብቃል። በጣም ለዛ ነው ሚስጥር የሚጠብቅለትን አገልጋዮች እግዚአብሔር ይፈልጋል። የሚነገሩ አሉ፣ ማይነገሩ አሉ፣ የሚጸለዩ አሉ። ገባችሁ? እግዚአብሔር በህልም እንኳን ሲናገር ቀጥታ ለጉባኤው ለሰውየው ለራሱ ልትነግሩ፣ otherwise ደግሞ ትንቢት ከሆነ ለማነጽ፣ ካልሆነ ደግሞ ይገርማችኋል። ብዙ ሰዎች ስለ ብዙ ሰዎች እግዚአብሔር ይገልጥና መልእክት ለእነሱ አትነግሪያቸውም፣ ብትነግሪያቸውም አይቀበሉም፣ ጊዜው አይደለም። ግን አንቺ ጉበኛ ሆነሽ ቆመሽ ጸልይባቸው፣ ጸልይ ይላል። ለብዙዎቻቸው እግዚአብሔር እየተናገረ አልነግራቸውም፣ እንደማይሰሙ እንደማይቀበሉ መንፈስ ቅዱስ ይነግራል። ግን ምን ይላል? ጸልይላቸው፣ እጸልይላቸዋለሁ፣ በሚገርም ጉበኛ ቆምላቸዋለሁ። ብዙዎቻችሁ እናንተ ስለማታስተውሉ አገልጋዮችን የምጠላና የምቃወም ይመስላችኋል። በፍጹም አይደለም፣ በፍጹም አይደለም። በጣም ነው የምወዳቸው። እንደውም አባት የምወደውን ልጅ ይገስጻል ካለ መንፈስ ቅዱስ በእኔ አልፎ ሲገስጽ ጠልቷቸው አይደለም፣ ስለወደዳቸው ነው። አንድ ሲቀጥል ደግሞ በጣም ነው የምጸልይላቸው። በጣም ያሳዝኑኛል። በእውነቴን ነው የምላችሁ። በጣም በዚህ በመድረክ ላይ በዚህ በፌስቡክ ላይ መንፈስ ቅዱስ ገስጭ ብሎኝ ገስጫቸው በጣም ብዙ ጊዜ ጸልይላቸዋለሁ። ብዙ ጊዜ ደግሞ በቃ አዝኝላቸው እንደውም አለቅሳለሁ። ያሳዝኑኛል። ያውቃሉ የእግዚአብሔር ድምፅ እንደሆነ፣ ያውቃሉ ከእግዚአብሔር እንደሆነ መልእክቱ። ይሄን ልታውቁ ልትረዱኝ ይገባችኋል። ለብዙዎቻቸውን እግዚአብሔር ምስጢር የገለጠ ምጸልይላቸዋለሁ፣ ጸልይላቸዋለሁ በኢየሱስ ክርስቶስ እንዲያስተውል እንዲመለስ። በሚገርም ሁኔታ አንድ ጊዜ ጌታ ስለ አንድ አገልጋይ በጣም ይነግረኝ ነበር እና አይሰማሽም እንዳትነግሪው አለኝ። አይሰማሽም ግን ጸልይለት። በጣም ጸልይለታለሁ፣ በጣም ጸልይለታለሁ። በእውነቴን ነው የምላችሁ። አንድ ጊዜ ግን በጣም እግዚአብሔር የተባረከ ይሁን። አንድ ጊዜ ግን ሳላቀው ባደረገው ነገር በስጋ ልቆጣ ሳስብ እግዚአብሔር ትጠይው ዘንድ አትችይም አለኝ። አያችሁ፣ ትጠይው ዘንድ አትችይም፣ የፍቅር ዕዳ አለብሽ። በእውነቴን ነው የምላችሁ ያ ድምፅ ጥልቅ የሆነ ፍቅር ከተተብኝ ለዛ ሰው ጥልቅ የሆነ ፍቅር። አያችሁ፣ እግዚአብሔር የምትሰሙት ከሆነ መንፈስ ቅዱስ ሰው ናችሁ። የሆነ ቦታ ላይ ልትስቱ ስትሉ no no no፣ ይሄ ሊሆን አይገባም፣ እንደዚህ ነው ብሎ የሚያስተካክል አምላክ ነው ያለው። እየነገርኳ አንድ እህት አለች በጣም የምወዳትና ጌታ የሚለኝን share አደርጋታለሁ። በጣም የሚገርም ነው አለች። ኢየሱስ ክርስቶስ ለዚህ እኮ ነው መለሳት ይላል። ይመልሰናል። ኢየሱስ ክርስቶስ ጌታ ነው። የሚመልስ አምላክ ነው። ክብር። አንዳንድ ሰዎች ደግሞ እንዲላሉ ፀሐይ፣ ብዙ ሰዎች ለእከሌ comment እየሰጡ ነው፣ እከሌን encourage እያደረጉ ነው። ለምንድን ነው ለሱ የ encourage ነገር ማጽፊለት ነው? አልጽፍም። ግን እኔ ስለጻፍ አሁን በውሸት ዝም ብዬ ውስጤ ሳይቀበል በውሸት አንተ እንትና ምናምን ምናምን ብዬ ብጽፍና ሰዎች ወይኔ እንትናንም አለች ቢሉ ምን ትርጉም አለው እንዴ? በውስጤ ጸልይላቸዋለሁ። በውስጤ በጣም ነው የምቃትትላቸው። ኢየሱስ በመንፈስ ለመመራት ሞክሩ። ለአንድ ሰው comment አልሰጠህም። ለአንድ ሰው ደግሞ ጉበኛ ሆነ አደባባይ ላይ እሱን አተልቀው ወይኔ ትልቅ ነህ ልክ ነህ እንትና ያንተን ምናምን ብሎ አልጻፍክም ማለት ጠላኸው ማለት አይደለም። ጠላኸው ማለት አይደለም። ቀኝ የሰጠውን ግራ አይወቅ፣ ግራ የሰጠውን ቀኝ አይወቅ እንደሚለው የእግዚአብሔር ቃል መንፈስ ቅዱስ የምትታዘዙ ከሆነ በእውነቴ ነው የምላችሁ መንፈስ ቅዱስ በሚያገኛችሁ በኩል ያን ሰው መንፈስ ቅዱስ guide በሚያደርጋችሁ መንገድ ያን ሰው እግዚአብሔር ያነሳዋል። ያን ሰው እግዚአብሔር ሞገስ ይሰጠዋል። ያን ሰው እግዚአብሔር ጉበኛ ይሆንለታል። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ብዙውን ጊዜ እኛ በእይታ የምንሄድ ሰዎች ነን። በጣም ወገኖቼ ልናስተውል ይገባል። አንዳንድ ሰዎች በሰው እንዳይጠሉ ሰዎች እንዲወዳቸው ሁለገብ የሚሆኑ አሉ። እንደዛ ልሆን ደግሞ እኔ አልችልም። እንደዛም ደግሞ እንዳትሆኑ መንፈስ ቅዱስን ስሙት። ኢየሱስ ያድናል። ሰምቶ ነበር የሚወጡት አይደል? ጌታ ሆይ ወደ ቀኝ ልውጣ፣ ወደ ግራ ልውጣ፣ ወደዚህ ልውጣ እያሉ እየጠየቁ ነው የሚሄዱት። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ስለዚህ ወገኖቼ የአዳምና የሔዋን ተስፋ የሆነው እግዚአብሔር እንጂ እባቡ ሀሳቡን ካስገባባቸው በኋላ አዳምና ሔዋንን ሲፈልጉ ራቆታቸውን ሲፈልጉ ከዛ እግዚአብሔር ከዛ ከኤደን ገነት ተባረው ይውጡ አይውጡ አያገባቸው የራሱን ሀሳብ ካደረገ በኋላ እባቡ አዳምና ሔዋንን ጥሏቸው ሄደ። አያችሁ፣ የአዳምና የሔዋን ተስፋ የሆነው እግዚአብሔር ግን ራቁታቸውን ቢሆኑ ሀሳብን ቢስቱ ግን መጣላቸው። በእውነት ኢየሱስ ክርስቶስ ጌታ ነው። ብዙዎቻችሁ ግራ የተጋባችሁ ጥሏችሁ አይሄድም እግዚአብሔር። እግዚአብሔር በፍጹም ጥሏችሁ አይሄድም። እግዚአብሔር የኪዳን አምላክ ነው። እግዚአብሔር ከእንደገና የሚያነሳ አምላክ ነው። እግዚአብሔር ከእንደገና የሚያቆም አምላክ ነው። እግዚአብሔር ከእንደገና ሞገስን የሚሰጥ ጌታ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እባቡ ጥሏቸው ቢሄድ እግዚአብሔር መጣና አዳም ወዴት ናችሁ አላቸው። ድምፁን ሰማና ተደብቀናል፣ ከሀሳብ ከፍቃድ ወጥተናል አሉት። ተስፋቸው እሱ ስለነበረ ከእንደገና ግን የሚገባቸውን ነገር ባለመታዘዛቸው ቢወጡ ዳግም እንዳይገቡባት ያችን ቅጥር በእሳት ቀጥሯት፣ እነሱ ግን ጥሏቸው አልሄደም። ሌላን ነገር በህይወታቸው ላይ ያው ባደረጉት ጥፋት መሰረት ተቀበሉ። ተስፋቸው እግዚአብሔር ነበረ።
ዛሬም እግዚአብሔር ያንን ነው የሚላችሁ። ጠላት መጥቶ በተለያየ ነገር የጣላችሁ ሰዎች ካላችሁ ዛሬም እግዚአብሔር ተስፋ አላችሁ። በሚገርም ሁኔታ ዛሬ ላይ እግዚአብሔር በእውነቴን ነው የምላችሁ፣ መንፈሴ በጣም ደስተኛ ነው። አይረበሽም፣ አይታወክም። ክብር ለኢየሱስ ይሁን። Suddenly ሳታውቁት ነገር ተቀይሮ ታያላችሁ። ግን ነገር ተቀይሮ ቤት የታሸጋችሁ ውጡ፣ አገር ሰላም ስትባሉ ወጥታችሁ ግን ምን እንደምትሆኑ ከአሁኑ አስቡ። ወጥተህ እንደ ድሮ ነው ወይ የምትጮኸው? ወጥተህ እንደ ድሮ ነው ወይ ዝም ብለህ የምትቃርመው? ቃርሚያ ለሩት ብቻ ነው የሚጠቅመው። ሩትም በዓላማ ስለመጣች ለዛውም በምሪት ስለሄደችበት ነው። የቦኤዝ እርሻ ውስጥ ሄዳ ስትቃርም እዛ ቦኤዝን ያገኘችው። ቃርሚያ ለአዲስ ኪዳን ክርስቲያን አይሆንም። ከትክክለኛው ምንጭ መቅዳት ነው። ቃርሚያ በዓላማ በመንፈስ ተመርተው ለሚያደርጉ ሰዎች ነው። በእውነት ስለ ቃርሚያ ጌታ ያስተምረኝ ነበር፣ ግርም ይለኝ ነበር። ስለ ሩት እያመጣ እግዚአብሔር ብዙ እሱም በሂደቱ መንፈስ ቅዱስ ያስተምራቸዋል። ብዙ ቃራሚ ክርስቲያኖች አሉ፣ ይቃርማሉ። አዲስ ኪዳን ላይ ከምንጩ ነው የምጠጣው፣ ከምንጩ ከዋናው። የዮሐንስ ወንጌል ምዕራፍ 15 ላይ እንደሚል ቃርሚያ ለሩት ነው የጠቀማት። ሩትም በዛን ሰዓት የተመደበላት ቃርሚያ ቦኤዝን የምታገኝበት ምሪት ስለሆነ በትክክለኛ ምሪት የሚሄዱ ሰዎች ናቸው ቃርሚያ የሚጠቅማቸው እንጂ እንትና ቦኤዝ እርሻ ጋር ስትቃረም ደረሰች ብለህ ቃርሚያ በላለው ካልክ አዲስ ኪዳን ላይ እንግዲህ ይሄ ሌላ ጉዳይ ነው። አዲስ ኪዳን ከምንጩ ነው የምጠጣው፣ ከዋናው ከምንጩ ከግንዱ ጋር ስትጣበቅ ታፈራለህ እንጂ አትፈራም። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ዛሬ የምነግራችሁ ነገ መልካም ይሆናል። ነገ ግን መልካም ሆኖ ስትወጡ እንዴት ነው የምትሆኑት? እንዴት ነው የምትሆኑት? ያንን ነው ራሳችሁ ማሰብ ያለባችሁ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። አሁን በጓዳ ቃል አንብብ፣ ጸልይ። መስማት ያለብህን ቦታ ማን ጋር ምን ጋር ሄደህ መስማት እንዳለብህ፣ ምኑ ጋር ጊዜ ማሳለፍ እንዳለብህ ገባችሁ? ሙሴ ወደ ተራራ ሄዶ ሲወርድ መንደር ውስጥ ያሉት እስራኤላውያኖች ወሬ ሲያወሩ ምን ሲሉ ወርቃ ወርቃቸውን አውጥተው ጣዖት እየሰሩ የቆዩ ሰዎች የሙሴን ፊት ማየት አልቻሉ። ያበራ ነበር፣ ቆይታው ሌላ ነበር። አሁን በዚህ ቆይታችሁ ምን እየሰራችሁ ነው ያላችሁት? ምን እያደረጋችሁ ነው ያላችሁት? በሩ ተከፍቶ ሲወጣ እኮ ከጨለማው ዓለም ደግሞ ተሞልቶ የሚመጣ ስራ ቦታ የምታገኙ፣ ትምህርት ቤት የምታገኙ፣ ሱቅ የምታገኙ መዓት አለ። ያንን የምትቋቋሙበት የእግዚአብሔርን የቃል እውቀት፣ የእግዚአብሔርን ድምፅ፣ የእግዚአብሔርን መንፈስ ራስን ልታውቀው ይገባሃል። አይደለም አንተን ጌታ ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾሞ ጸልዮ ሲወጣ ያ ክፉ ዲያብሎስ ብቅ አለ። ጾሞ እኮ ጸልዮ ነው። የእግዚአብሔር ቃል እውቀት ባይኖረው ኖሮ ምንድን ነው የሚሆነው? ኧረ በኢየሱስ ክርስቶስም ዝም በል አንተ፣ እኔ አዲስ ኪዳን ልጅ ነኝ፣ በኢየሱስም ጸልዩልኝ እና ቃል አውጡብኝ፣ እነ እንትና እነ ጴጥሮስ እነ ዮሐንስ እነ ማርቆስ አላላቸውም። የነበረውን ቃል ነበረ እያነሳ ያባረረው። ወገኖቼ ለእግዚአብሔር ጊዜ ስጡ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። በመንፈሴ መንፈስ ቅዱስ ፈውስ ሆኗል ይላል። ፈውስ ሆኗል። እውነቴን ነው። ጠላት ያበላሻትን ምድር፣ ጠላት ያመጣውን የጨለማ ስራ በእውነት የምሕረት በሩ ስላልተዘጋ እግዚአብሔር ፈውስ ሆኗል ይላል። ፈውስ ሆኗል ይላል። ማንም ሰው ሌላ ነገር ማለት ይችላል። I don't care። መንፈስ ቅዱስ ቀኑን ሙሉ ሲነግረኝ ከ2 ቀን ከ3 ቀን በፊትም ዛሬ ግን አረጋገጠልኝ። እግዚአብሔር ፈውስ ሆኗል። ከእግዚአብሔር ዘንድ ፈውስ ሆኗል። ከእግዚአብሔር ዘንድ በቃ ተብሏል። ከእግዚአብሔር ዘንድ ቸርነት ወጥቷል። ከእግዚአብሔር ዘንድ ፈውስ ሆኗል በያቸው አለኝ። I don't know በምትፈልጉት መንገድ ፈውስ የምትፈልጉ ሰዎች በኢየሱስ ክርስቶስም ፈውስ ሆኗል። በእውነት ነው የምላችሁ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። በሚገርም ሁኔታ ዛሬ ስጸልይ እግዚአብሔር የሰጠኝ ቃል ዮሐንስ ራእይ ላይ ቢሆን ይሄ ዮሐንስ ራእይ ላይ ያለው ቃል ስለ አዲሲቷ ምድር እንኳን ቢናገር በመንፈሳዊ ዓለምና በመንፈሳዊ መረዳት በመንፈሳዊ መገለጥ የተሰጠኝን ድምፅ ነው። በጣም አሰላስለው ነበረ። ዮሐንስ ወንጌል ምዕራፍ 22 ላይ ሲናገር ከዚህ በኋላ ዮሐንስ የሕይወት ውሃ ወንዝን አየው፣ ወንዙም የሚመነጨው ከእግዚአብሔር ከበጉ ዙፋን ውስጥ ነው ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ቆይ የአዲስ ኪዳኑን ትርጉም እያነበብኩኝ ነው። መጽሐፉን ራሱ ላንብበው። ቆይ ክብር ለኢየሱስ ሲሆን ኢየሱስ ክርስቶስ ለዘላለም ያድናል። ሃሌሉያ። ክብር ለኢየሱስ ይሁን።
ምዕራፍ 22። በአደባባዩ መካከል ከእግዚአብሔርና ከበጉ ዙፋን የሚወጣው አንድ ብርሌ የሚያንጸባርቀው የሕይወት ውሃ ወንዝን አሳየኝ ይላል። በወንዙም ወዲያና ወዲህ በየወሩ፣ አያችሁ፣ በወንዙ ወዲያና ወዲህ በምን በየወሩ እያፈራ፣ ምን የሚያፈራ ነው፣ እያፈራ 12 ፍሬ የሚሰጥ፣ 12 ፍሬ የሚሰጥ የህይወት ዛፍ ነበረ። ኢየሱስ ክርስቶስ ጌታ ነው። የዛፉም ቅጠሎች ለህዝቡ መፈወሻ ነበረ። አንዳንድ ሰዎች ወገኖቼ፣ መንፈስ ቅዱስ መናገር በሚፈልገው በሚገባው መልክ እግዚአብሔር ይናገራል። አንዳንድ ሰዎች ይህንን ቃል ሰምተው ወይ ይሄ ቃልን ትክክለኛ context ኡ ያልጠበቀ እንደዛና እንደዚህ ነው ሊል ይችላል። I don't care። መንፈስ ቅዱስ ለእኔ ካሳሰበኝ፣ መንፈስ ቅዱስ ለእኔ ካበራልኝ፣ መንፈስ ቅዱስ ለእኔ በአዲስ ኪዳኑ ላይ መጥቶ ለምትመጣዋ ለአዲሷ ምድር ተስፋ፣ በአዲሷ ምድር የምትገለጠው ላይ ቢሆን፣ መንፈስ ቅዱስ በዚህ time ላይ አምጥቶ ሲናገር በመንፈስ ዓለም ላይ የተረዳሁትና መንፈስ ቅዱስ የሚለውን አምኖ ለተቀበለ ሁሉ ይሆንለታል። ኢየሱስ ክርስቶስ ጌታ ነው። ምንድን ነው ያለው? ያ የሚያፈራው ፍሬ ለሰው ልጆች ምን መፈወሻ መድኃኒት ነበረ ይላል። ክብር ለኢየሱስ ሲሆን ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። በወንዙ ወዲያና ወደዚህ በየወሩ እያፈራ፣ የምን የሚያፈራ ነው፣ እያፈራ 12 ፍሬ የሚሰጥ የህይወት ዛፍ ነበረ። የዛፉም ቅጠሎች ለህዝቡ መፈወሻ ነበረ። ከእንግዲህ ወዲህ መርገም ከቶ አይሆንም። የእግዚአብሔርና የበጉ ዙፋን በእርሱ ውስጥም ይሆናል። ባሪያዎቼ ያመልኩታል፣ ፊቱንም ያያሉ፣ ስሙም በየግንባራቸው ይሆናል። ከእንግዲህ ወዲህ ሌሊትም አይሆንም። ጌታ አምላክ በእርሱ ላይ ያበራላቸዋል፣ የመብራቱን ብርሃን ፀሐይም ብርሃን አያስፈልጋቸውም እያለ ይናገራል። እኔ ግን የሚወስደው፣ ክብር ለኢየሱስ ሲሆን message እያየሁኝ ነው። የምወስደው ያ ፍሬ፣ ያ የሚያፈራው የዛፉ ፍሬ የሚሰጠው የህይወት ዛፍ ነበረ። የዛፉም ቅጠሎች ለህዝቡ መፈወሻ ነበረ። ወገኔ፣ ዛሬ ለህዝቡ መፈወሻ፣ የህዝቡ ፈውስ የሆነ የእግዚአብሔር ልጅ የኢየሱስ ክርስቶስ ደም ነው። ዛሬ ለእኔና እናንተ ከሚመጣው ነገር የሚያድነን ፈውስን የሚሰጠው የእግዚአብሔር ቃል ነው። ጌታ ምን አለኝ? ህዝቤ ከቃሌ ጋር ይስማማ፣ ህዝቤ ከሀሳቤ ጋር ይስማማ፣ ህዝቤ ከአጀንዳዬ ጋር ይጓዝ፣ በኢየሱስ ክርስቶስም ፈውስ ሆኗል በያቸዋል። ቃሉ ለመፈወሻ ይሆናል። ቃሉ የእግዚአብሔርን መጠበቅ፣ እግዚአብሔርን ማክበር፣ ከእግዚአብሔር ጋር መመሳሰል፣ ልዑሉን ተገን ማድረግ ወገኖቼ ፈውስን ያመጣላቸዋል። እግዚአብሔር የተባረከ ይሁን። ልጁ ክርስቶስ ኢየሱስ ህይወት ሊሆን ሊበዛላችሁ እኔ ምናለ የዓለም መድኃኒት ነኝ አለ። ስለዚህ ምን አለ? በወንዙ ዳር የሚያፈራ እርሱ ምናለ ቅጠሎቹ ለህዝቡ መፈወሻ ነበረ። ዛሬ በሚገባ የእግዚአብሔር ቃል ሲናገር እያንዳንዳችን ስናየው ኢየሱስ ክርስቶስን ከሙታን ያስነሳው የህይወት መንፈስ ለሚሞተው ስጋችሁ ህይወትን ይሰጣል ይላል። አያችሁ፣ ኢየሱስ ክርስቶስን ከሙታን ያስነሳው የእግዚአብሔር መንፈስ ዛሬ ሙት ለሚሆነው ሰውነታችን ምን ህይወትን ይሰጣል። ስለዚህ እርሱ ህይወት የሆነ አምላክ፣ ህይወት የሆነ ጌታ ዛሬ የምንፈወስበት በሱ ቃል ነው። ዛሬ የምንሸሸገው በሱ ነው። ዛሬ የምናመልጠው በሱና በሱ ነው። ወገኔ፣ በጌታ በኢየሱስ ክርስቶስም እግዚአብሔር ፈውስን አድርጓል። መንፈሳችሁ የታመመ፣ እምነታችሁ የታመመ፣ እግዚአብሔርን መምሰላችሁ ሁሉ የታመመ ሰዎች ዛሬ በጌታ በኢየሱስ ክርስቶስ ይሄ ቃል የተሰጠን ከሰማይ በታች እንድንበት ዘንድ የተሰጠን አንድ ስም ነው ብሏል። እርሱም ከስሞች በላይ የሚበልጠው ስም ነው። ያ ስም ነገራችሁን ይፈውሳል። ያ ስም ምድሪቷን ይፈውሳል። ዛሬ ሰይጣን መጥቶ አዳምና ሔዋን ላይ ሀሳብ አስገብቶ ካበላሸና የእግዚአብሔር አጀንዳ እንዲተላለፉ ካደረገ በኋላ በሚገርም ሁኔታ እባቡ ጥሎት ሄደ። ዛሬ በምድር ላይ ጨለማው ይሄ ኮሮናም ይሁን ምንም ብቻ ያመጣው ጨለማ ህዝቡ ላይ ጥሎ እሱ ሄዷል። ልክ እንደ እባቡ ሀሳብ አስገብቶባቸው የእግዚአብሔርን አጀንዳ አስቷቸው እባቡ አዳምና ሔዋንን ጥሏቸው ሄደ። የአዳምና የሔዋን ተስፋ እግዚአብሔር ስለነበረ ራቁታቸውን እንኳን ቢሆኑ መጣላቸው። በእውነት እግዚአብሔር ለዚች ምድር መጣ። እግዚአብሔር ለተጨነቁት መጣ። እግዚአብሔር ግራ ለተጋቡት መጣ። እግዚአብሔር ግራ ለገባቸው፣ ላለቀሱት፣ እግዚአብሔር ለተከዙት በእውነት ከሰማይ ዘንድ በቃሉ መጣ፣ በመንፈሱ መጣ፣ በኃይሉ መጣ፣ በመጽናናቱ መጣ፣ መልካም በማድረግ መጣ፣ በማሻገር መጣ። ሃሌሉያ! ይህን ነው መንፈሴ። እኔ ከትናንትና ወዲያ፣ ትናንትና፣ ዛሬ ጸጥ ብሏል መንፈሴ። እንዲህ ታውቃላችሁ፣ ዝም ብሎ ተዘልሎ የተቀመጠ ታውቃላችሁ። ጸጥ እንደ ቤል አስረዳችሁ። ኩልል ያለ ውስጡ የሚያምረው ጽድት ያለ ድንጋይ ሆኖ አንዳንድ ጊዜ ከውሃው ንጽህና የተሳሉት እስቲ ዝም ብላችሁ ከውሃው clear ከመሆን የተነሳ ውስጥ ያለውን ጠጠሮች የምታዩት ውሃ የለም። ወንዝ፣ ወራጅ ወንዝ ይሁን ወይም ደግሞ የሚወንዝ ውሃም ይሁን ብቻ የሚወርድ ነገር ነውና ጽድት ያለ ውሃ ጎርፍ ምናምን ያልበጠበጠው ዝቅ ስትሉ ጥቁርም ነጭም ትልቅም ትንንሽም የተለያየ ድንጋዮች clear ሆነው የሚታዩ የወንዝ ውሃ የለም። ጸጥ ያለ በቃ ስታዩ ማትረበሹ ስታዩ ኦ ካጋዱባ ሰላፕረባ ዳላማንቶ ሮቦዣ። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። አምላክ እግዚአብሔር በመካከሏ ነውና አትናወጥም ተብሎ ተጽፏልና ሰላሜ እንዲህ ተይዟል። ወገኖቼ ሰላሜ ዛሬ እንዲህ ተይዟል። ሰላሜ ተይዟል። ልፍራ ልደንግጥ ብል አልችልም። ሰላሜ ተይዟል። ሃሌሉያ! ሰላሜ ተይዟል። ሰላማችሁ ተይዟል። ጠላት መጥቶ አያውካችሁም። የምትሰሙት ነገር አያውካችሁም። የምታዩት ነገር አያስደነግጣችኋል። መደንገጥ፣ መጨነቅ፣ መፍራት የምትፈልጉ ሰዎች ምን ሆኜ ነው የማልፈራው? ምን ሆኜ ነው የማልደነግጠው? ምን ሆኜ ነው የማልረበሸው? ሰላማችሁን እግዚአብሔር ይዞታል። ሰላም የኔ ይሄ ዛሬ ቀን ዛሬ ሰላሜ በቃ ኩልል እንዳለ ጸጥ የሚል ነው ያለው መንፈስ። የእግዚአብሔር መንፈስ ጸጥ ተዘልሎ ቁጭ ማለት ዝም። ዛሬ እንደውም ቀኑ ሙሉ እዚህ ውስጥ ክፍል ውስጥ ነበር ያልኩ። ዝም ብዬ ቁጭ ብዬ በዚህ ዘጋ ወደ ፊት ለፊት መስኮት አለ። መስኮቱ የሚያሳየኝ ሰማይ ነበረና እዚህ ጋር እያነበብኩኝ እግዚአብሔር ድምፅ ይሄ የመጣውን እያሰላሰልኩኝ በመስኮቱ ሰማዩን እያየው በቃ ይሄ ኮሮና ምናምን የለም ተወሰደ፣ ከኔ ላይ ተወሰደና ጸጥታ ነበር ያለው። ዝምታ ሆነ ጸጥታ፣ አካባቢው ላይ ምን መጣ? ምታት አይደለም ጌታ ነው ማዕበል ወጀቡን ጸጥ ያደረገው። ጌታ ነው፣ ጌታ ነው ከሁሉ በላይ፣ ከሁሉ በላይ። በሰማይ በምድር የለም የሚመስለው የሚታይ፣ የለም የሚታይ፣ የለም የሚታይ፣ የለም የሚታይ፣ የለም የሚታይ፣ የለም የሚታይ፣ የለም የሚታይ። ሃሌሉያ። ወራባዳላማንቶ ራባዣዳላቦያ እናመሰግንሃለን መንፈስ ቅዱስ። የህዝቡ ተስፋ የሆንክ እግዚአብሔር፣ አዳምና ሔዋንን ጌታ ሆይ ያ ጠላት ባለማስተዋል ባለመረዳታቸው መጥቶ እግዚአብሔር ሆይ ፍቃድና ሀሳብን እንዲተላልፉ ሀሳብ ካስገባቸው በኋላ አቤቱ እግዚአብሔር ከሳቱ በኋላ አቤቱ እግዚአብሔር ግራ ከተጋቡ በኋላ እባቡ ጥሏቸው ሄደ። አልቆየም፣ እነሱ ጋር ጥሏቸው ሄደ። መጥቶም አላጽናናቸው፣ ጥሏቸውም ሄደ። ዛሬ ለዘላለም ይህ ጨለማ ከህዝብ ላይ የተነሳ ስለሆነ አመሰግንሃለሁ። በኢየሱስ ክርስቶስም ጥሏቸው ስለሄደ አቤቱ የሰማይ አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም እናመሰግንሃለን። የአዳምና የሔዋን ተስፋ የሆንከው እግዚአብሔር እባቡ ጥሏቸው ሄደው ግራ ሲጋቡ ራቁታቸውን ሲሆኑ በጌታ በኢየሱስም ሀሳቤን ተላልፈዋልና የራሳችሁ ጉዳይ ብለህ ጥላ ያልሄድክ እግዚአብሔር በሰዓት ባስለመድካቸው ሰዓት በዛ በኤደን ገነት ድምፅህን ልታሰማ የመጣህ እግዚአብሔር አዳም አዳም ወዴት ነህ እንዳልክ በኢየሱስ ክርስቶስም ክብር ላንተ እንሰጣለን። ሃሌሉያ። ወዴት ናችሁ ያላችሁት ዛሬ ይላችኋል። በድንጋጤ በፍርሃት ነው፣ በመንቀጥቀጥ ነው። እግዚአብሔር በኢየሱስ ክርስቶስ መጥቷል። ሃሌሉያ። በመንፈሱ እግዚአብሔር፣ በቃሉ እግዚአብሔር ይሄ የመፈወሻ ቅጠል አለ በዓመቱ የሚያፈራ በወንዙ እንደ ብርሌ ካለ በኋላ በወንዙ ወዲያና ወዲህ በየወሩ እያፈራ 12 ፍሬ የሚሰጥ የህይወት ዛፍ ነው። የዛፉንም ቅጠሎች ለህዝቡ መፈወሻ ነበሩ።
እነዛ ቅጠሎቹ ለህዝቡ ዛሬ ለህዝቡ መፈወሻ የሰራዊት ጌታ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። በቃሉ ትፈወሳለህ፣ በመንፈሱ ትፈወሳለህ፣ ስትታዘዝ ትፈወሳለህ፣ ስትቀደስ ትፈወሳለህ፣ እግዚአብሔርን ስትመስል ትፈወሳለህ። ሃሌሉያ! ኢየሱስ ያድናል። በቃ ጸጥ ነው። እኔ መንፈሴ ጸጥ ብሏል። ሄያ ዝም ብለሽ አመስግኝ ነው የሚለኝ። ሰላም ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ክብር ለመንፈስ ቅዱስ ሲሆን በእውነቴን ነው የምላችሁ። ዛሬ ከትናንትናና ዛሬ እንደውም በቃ ዝም ኮለል ያለ ዝም። ሃሌሉያ! እግዚአብሔር በመካከሏ ነውና አትናወጥም። እግዚአብሔር የተባረከ ይሁን። ሃሌሉያ! ክብር ለሰማይ አምላክ ለእግዚአብሔር ይሁን። ቅድም እንደነገር እንደ መንፈስ ቅዱስ እንደተናገረው በእስራኤላውያንና በግብፃው እስራኤላውያንና ግብፃውያኖች ተቀላቅለው በሚኖሩበት ሰዓት በግብፃዊ መንደር አልፋለሁ ሲል እግዚአብሔር ለእስራኤላውያኖች በጉበናችሁ ላይ ደሙን ምልክት አስቀምጡ አላቸው። አንድ እስራኤላዊ ችላ ብሎ ደሙን ባይቀባ የሚያልፈው የሞት መልአክ ይገለው ነበረ። አያችሁ፣ እስራኤላውያንና ግብፃውያኖች አብረው ተቀላቅለው ነው የሚኖሩት። ሰፈራቸው አንድ ላይ ነው፣ ግን የሚለዩት የደሙን ምልክት በማድረግ ነው። አንድ እስራኤላዊ ተነስቶ አይ ምን ችግር አለ ምሕረት ለዘላለም ነው ብሎ ደሙን ባይቀባ የሞት መልአክ ገብቶ ይገለዋል፣ ያጠፋው ነበረ። ለምን? እግዚአብሔር የሰጠው ትእዛዝ በጉበናችሁ ላይ ደሙን ቀቡ፣ ደሙን እያየው አልፋለሁ ነበር ያለው። ዛሬም በመንፈስ እንዳትሞት አጥብቀህ ከእግዚአብሔር ጋር የተሰጠህን ጊዜ ቁጭ ብለህ የእግዚአብሔርን ድምፅ ስማ። አትዋክብ፣ ጫጩት አትሁን። ቅድም እንደነገርኳችሁ ጫጩቶች እናታቸው በራ ታምጣ ታምጣ አያውቁም። ከሌላትም ሆዳ ውስጥ ያለውን አስታውካ ነው የምትሰጣቸው። አንዳንዶቻችሁ እንደዛ ያለ ምግብ ነው የምትበሉት። ቁጭ ብላችሁ እንደ ንስር fresh የሆነውን ከእግዚአብሔር ድምፅ ከትክክለኛው ምንጭ ከመቅዳት ዛሬ ታሽገ የእግዚአብሔርን እውነት አግኝተህ ዓይንህን ከፍቶልህ መንፈስ ቅዱስ እንድትለይ ራሱ እንድትፈልግ ሲያደርገ አንተ ጊዜህን አባክነህ ነገ ተከፍቶ ስትወጣ በመናፍስቱ ዓለም ላይ የመናፍስትን አሰራር ተሞልቶ የሚመጡ በስራ ቦታ የሚጠብቁ አሉ። በስራ ቦታ፣ በተለያየ ስፍራ፣ በሱቅ፣ በመንደር፣ በቀበሌ ገባችሁ? እኩል ነው በር የተዘጋብን። የመናፍስቱ ዓለም ውስጥ ያሉትን በመንፈሳዊ ዓለም ውስጥ ያሉት እነዚህ ሰዎች ከመናፍስቱ ዓለም ጋር ማንበብ ያለባቸውን ያነባሉ፣ መቀባት ያለባቸውን ይቀባሉ። ከጥልቁ ጋር ይሄዱ ይሆናል አይታወቅም። አንቺ ግን ምን የሰራሽ ነው? ብቻ የተለቀቀ አየር አገኘው ብላችሁ ከጠዋት እስከ ማታ ማን ገባ ማን ወጣ እንዴት ሆነ ምናምን ብላችሁ ዝም ብላችሁ፣ አንዳንዱ ልክ እንደ ንስር ከእግዚአብሔር ድምፅ ይዞ ይመጣል። አንዳንዱ ደግሞ እቺ እናት በራ ስትመጣ ቁጭ ያሉ ጫጩቶቹ የምታመጣው ነገር ከሌለ ቀን ሙሉ ስትበላ የዋለችውን ከሆዳቸው ቴሌቪዥን ላይ አይቻለሁ። ከሆዳቸው እንዲያርገው ሆዳቸው ፈጭቶ ያስቀመጠውን አስመልሰው ለልጆቻቸው ሲመግቧቸዋለሁ። እንደዚህ ያለ ነገር ነው የምትመገቧላችሁ። Please በተሰጣችሁ ጥቂት ጊዜ እግዚአብሔር አምላክን ራስህ እወቀው፣ አንብበው፣ ፈልገው። በእውነቴን ነው የምላችሁ፣ አይናችሁ ይከፈታል። ይህ የመጨረሻ ዘመን በሴት በወንድ ባሪያዎቹ ላይ ከመንፈሱ የሚያፈስ ነው። እኔ እዚህ ጋር እኔ ጋር የመጣችሁ ብቻ ስሙ አይደለም ነው። አንተ ልትሰማ ተፈቅዶልሃል። አንቺ ልትሰሚ ተፈቅዶልሻል። ቅድም እንደተናገርኩላችሁ ጸልይ ብለው የሚመጡትን ጸልይላችኋለሁ። የሚገርመው ነገር የልጅነት ስልጣናቸውን ነግሬ ዓይንሽን እግዚአብሔር ይከፍታል። የአንቺን ነገር ለአንቺ ይነግርሻል። አልሰማም ስትይ ድንገት ለእኔ እግዚአብሔር ሊነግረኝ ይችላል። እኔ ጋር እንደዛ ብለው የመጡ እህቶች ጸልየላቸው ፀሐይ በህይወቴ ህልም አይቼ አላቅም። የተደበቀ ነገሮችን ሁሉ ለራሷ እግዚአብሔር ይነግራቸው ጀመረ። አራት፣ አምስት፣ ስድስት፣ ሰባት ሰዎች እኔ ጋር እንዲመጥተው የልጅነት ስልጣናቸውን ነግሬ ጸልዩ፣ ሰማይ ይከፈታል፣ እንደምትሰሚ እመኝ። እግዚአብሔር ከዛ በኋላ በህልም ይነግራቸው ጀመር። ከነሱ አልፎ ተርፎ ለሚሰሩበት ሁሉ መብቴ እየሆኑ ነው ያሉት። ያ ነው የሚያስፈልጋችሁ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። መጽሐፍ ቅዱስ ሲናገር ኤርሚያስ ላይ አንድ ቃል የሚናገረው ነገር አለ። እዛ ጋም እግዚአብሔር ወስዶ ያስተምረኝ ነበር። ኢየሱስ ክርስቶስ ጌታ ነው። የማይቻለውን ነገር እግዚአብሔር ይቻላል ብሎ ኤርሚያስን ሲናገረው እናያለን። አንቺ የማትችይውን ነገር እኔ ልችለው አልችልም፣ እንዴት ሊሆን ይችላል የምትይውን ነገር እግዚአብሔር ያስችላል። እግዚአብሔር ያስችላል። ያያችሁት ነገር ሊቆም የማይችል፣ ሊሆን የማይችል፣ የምትሰሙት ነገር ሁሉ ግራ የሚያጋባ ሊሆን ይችላል። ግን ግራ የማይገባው እግዚአብሔር ከኛ ጋር ከእናንተ ጋር ስላለ ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ኤርሚያስን ምን ይላል? ኤርሚያስ ምዕራፍ 1 ቁጥር 11 ላይ በጌታ በኢየሱስ ስም አነባለሁኝ።
ደግሞም የእግዚአብሔር ቃል፣ አያችሁ፣ ኤርሚያስ ጋር የመጣው ራሱ የእግዚአብሔር ቃል ነው። ደግሞም የእግዚአብሔር ቃል ኤርሚያስ ሆይ ምን ታያለህ? ምን ታያለሽ? አሁን ምን እያየሽ ነው? የማየው news ነው፣ አልጀዚራ ነው። ምንድን ነው የማየው? News እያየውን ምንድን ነው ጨመረ እያሉ ነው። የሆነ ቦታ ደግሞ ቀዘቀዘ እያሉ ነው። የሆነ ቦታ ደግሞ ለብ አለ እያሉ ነው። የሆነ ቦታ ደግሞ እንደዚህ ነው እያሉ ነው። ከዛ ደግሞ ተርገብግቦ አንድ ጊዜ ሊሄድ ሲፈልግ ደግሞ ኃይለኛ ሆኖ ጠራርጎ ይሄዳል እያሉ ነው። እሱን እያየ ነው ብለን መመለሳችን የማይቀር ጉዳይ ነው። ጌታ መጥቶ አሁን ሊንታዬ ወይም ደግሞ ኤፍዬ ምን ታያለሽ ቢልሽ እንግዲህ የምታየውን ልትናገሪ ትችያለሽ። ኤርሚያስን መጣ፣ ሁለተኛ ጊዜ መጣና ደግሞ የእግዚአብሔር ቃል ነው ወደሱ ጋር የመጣውና ኤርሚያስ ሆይ ምን ታያለህ አለ። ያየውን እይታ ነው የተናገረው። ኤርሚያስ እያለ ወደ እኔ መጣ አለ ኤርሚያስ። እኔም የለውዝ ብትር አያለሁ አልኩ። አቅም የሌለው፣ ብቻውን መቆም የማይችል የለውዝ ብትር፣ ብቻውን መቆም አይችልም። የማይሆን ነገር ነው የሚያየው። ያንን ነው የማየው፣ የማይቻል ነገር፣ አቅም የሌለውን ነገር የለውዝ ብትር አያለሁ። ብቻውን መቆም የማይችል፣ ድጋፍ የሚያስፈልገው ያንን ነው የማየው። የሚያየው ነገር ይሰብከው ነበረ። የሚያየው ነገር በሱ በኩል ሲታይ በቃ አይቼዋለሁ፣ ግን እንዴት ነው መሆን ያለበት? በሚገርም ሁኔታ አያለሁ አለ። እግዚአብሔርም እፈጽመው ዘንድ በቃሌ እተጋለሁ፣ መልካም አይተሃል አለ። አንተ ማየቱን እንኳን አየህ እንጂ እኔ አቆመዋለሁ፣ እኔ አስተካክለዋለሁ፣ አደርገዋለሁ። አንተ ያየኸው የማይቻል ነገር፣ አንተ ያየኸው በቃ ጭንቅ የሚል ነገር ነው። አንተ ካየኸው እኔ ግን ነገሩን ልፈጽም፣ መልካም ላደርግ፣ ላስተካክለው ምን እላለሁ? እተጋለሁ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እይታችን ከእግዚአብሔር ፍቃድ ትክክለኛ ማየት ይሁንልን እንጂ ያየው እንደማይችል አውቆ እሱ ወይም ትልቅ ግንድ የቆመ ግንድ አይቻለሁ፣ ራሱን ችሎ የቆመ ግንድ አይቻለሁ ቢለው አላለም። ያየውን ትክክለኛ እይታ ነበር። ትክክለኛ ነገራችንን ወደ እግዚአብሔር እናቅርብ። እግዚአብሔር ፊት ያልሆነውን ነገር ይዘን የምንቀርብ አይደለንም። እግዚአብሔር ሁሉን የሚያውቅና የሚመለከት አምላክ ነው። ገባችሁ? ስለዚህ ጌታ ይባርክሽ ሜኖርዬ፣ መኖሪያ መኖሪያ ሜኖሪ መኖሪያ ብቻ አንድ ነው። ጥቅሱን የጻፍሽው ጌታ ዘመንሽን አብዝቶ ይባርክ። ክብር ለኢየሱስ ይሁን። ደግሞ እግዚአብሔር ቃል ምን ታያለህ አለ። ትክክለኛውን እይታውን ነው። ፈራለሁ፣ ደነግጣለሁ፣ አንተን ተስፋ አደርጋለሁ። ያልሆነውን አይደለም። አንዳንድ ጊዜ ያልሆነውን ነው ሆነን የምንገኘው። እግዚአብሔር የተሸፈነን ነገር የሚያይ ጥልቅን የሚያውቅ ጌታ ነውና ራሳችንን ሆነን በእግዚአብሔር ፊት እሱ እንደሚፈልገው ነው መቅረብ ያለብን። ላየኸው ነገር አንተ አትችልም፣ አቅም የለኝም፣ ምንም ነኝ ብሎ ቢታይም እኔ ግን ለቃሌ እተጋለሁ፣ ታማኝ ነኝ። አይቻልም በተባለው ነገር ላይ አስችልሃለሁ፣ ፈጽሜ አሳይሃለሁ፣ አቁሜ አሳይሃለሁ፣ አፍርቶ ታያለህ። ኢየሱስ ክርስቶስ ጌታ ነው። ብዙውን ጊዜ ኤርሚያስን በግዞት ቤትም ሆነው አብዝተህ ወደ እኔ ጩህ ነው ያለው። የማታውቀውን ነገር ነው ያለው። ከእውቀታችን በላይ የሆነው የማታስተውለውን ነገር ምን አደርጋለሁ? አሳይሃለሁ፣ ለራስህ ነው የምታየው አለ። ክብር ለኢየሱስ ይሁን። ሁለተኛም ጊዜ የእግዚአብሔር ቃል ታያለህ እያለ ደግሞ ወደ እኔ መጣ። እኔም የሚፈላፈል አያለሁ፣ ፊቱም ከሰሜን ወገን ነው እያለ ሲናገር እናያለን። ከዛውም ላይ ደግሞ ምዕራፍ 24 ቁጥር 3 ላይ ፈጠን ብዬ ሄጄ ጸልዬ እወጣለሁ። ኢየሱስ ክርስቶስ ጌታ ነው፣ እንዳልይዛችሁ። ኤርሚያስ ምዕራፍ 23 ቁጥር፣ ኤርሚያስ ምዕራፍ 24 ቁጥር 3 ላይ እግዚአብሔርም ኤርሚያስ ሆይ የምታየው ምንድን ነው አለኝ። እኔም በለስን አያለሁ አለ። አያችሁ፣ ምዕራፍ 24 ላይ ደግሞ መጣና ጌታ አሁንም ኤርሚያስ እይታው ላይ ነው የሚያየውን እይታ ነበር የሚናገር። ኤርሚያስ ሆይ የምታየው ምንድን ነው አለኝ። እኔም በለስ አያለሁ አለ። እጅግም መልካም የሆነ መልካም በለስ ከክፋቱም የተነሳ ይበላ ዘንድ የማይቻል። ያየው በለስ ሆኖ ግን ከክፋቱ የተነሳ የማይበላ የማይነካ ነገር ነው። በለስ ይመስላል፣ ግን ከክፋቱ የተነሳ የማይበላ ነው። የማይታይ የማይነካ ነገር ነው ያየው ኤርሚያስ ያየውን ነገር ነበር ሲናገር የነበረው። አያለሁ እጅግ መልካም የሆነ መልካም በለስ ከክፋቱ፣ መልካም የሆነ መልካም በለስ ግን ከክፋቱ የተነሳ ይበላ ዘንድ የማይቻል እጅግ ክፉ የሆነ ክፉ በለስ።
አለሁ አለ። የእግዚአብሔር ቃልም ወደ እኔ እንዲህ ሲል መጣ። ክፉ በለስ አይቶ እግዚአብሔር ዝም አላለው። ክፉን ወደ መልካም የሚቀይር ጌታ ነው እያናገረ ያለው። እግዚአብሔር ሲናገርና ሲያናግራችሁ መልስ ሊያመጣ እንጂ ዝም ሊል አይደለም ሲል መጣ። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እንደዚህ እንደ መልካሙ በለስ እንዲሁ ከዚህ ስፍራ ወደ ከለዳውያን ምድር የሰደድኩትን የይሁዳ ምርኮ ለበጎነት እመለከተዋለሁ። አሜን፣ ሃሌሉያ። ዓይኔንም ለበጎነት በእርሱ ላይ አደርጋለሁ። ወደዚች ምድር እመልሳቸዋለሁ፣ እሰራቸዋለሁ እንጂ አላፈርሳቸውም፣ እተክላቸዋለሁ እንጂ አልነቅላቸውም። እኔ እግዚአብሔር እንደሆንኩ እንዲያውቁ ልብ እሰጣቸዋለሁ። በፍጹም ልባቸው ወደ እኔ ይመለሳሉና ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ። ኢየሱስ ክርስቶስ ጌታ ነው። መልካም ያልሆነ ነገር ነው ያየው። ሲታይ እኮ በለስ ነው፣ ግን የሚያምር ሆኖ ከክፋቱ ክፋት የበዛበት በለስ፣ የማይበላ የማይነካ ነው እንዴ ብሎ አልተወም። ያንን አለ እቀይራለሁ፣ እለውጣለሁ፣ አስተካክላለሁ፣ መንገድ ወደሚፈልጉበት አምላካቸው ያደርጉኛል፣ ሕዝብም እሆናለሁ። ያርፋል። እግዚአብሔር የተባረከ ይሁን። መንፈስ ቅዱስ ይህንን ብሏችኋል። ያለመታወክና ያለመፍራት፣ ያለመነሳትና ያለመናወጥ መርዶክዮስ ቁጭ እንዳለ ወገኖቼ፣ አሁንም ያለመናወጥና ያለመነሳት በምስጋና እግዚአብሔርን በመፍራት እግዚአብሔርን በመምሰል ራሳችሁ shape እያስያዛችሁ መንፈሳዊ ቅርጽ እያያዛችሁ እንድትሄዱ መንፈስ ቅዱስ ይናገራል። ተፈውሷል ይላችኋል። ፈውስ ሆኗል በምትፈልጉት መንገድ ሁሉ። ኢየሱስ ክርስቶስ ጌታ ነው። በለስ የሚመስል ሊበላ የሚፈልግ ግን የማይበላ አደገኛ የሆነውን ነገር እግዚአብሔር ለውጫለሁ ይላል፣ ቀይሬያለሁ ይላል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ዛሬም ነገም ለዘላለሙ ጌታ ነው። ሃሌሉያ። የሰማይ አምላክ እግዚአብሔር፣ የምድር ሁሉ ዳርቻ የሆንክ ጌታ፣ ዛሬ በኢየሱስ ክርስቶስ ስም ሁሉን ለመልካም ሁሉን ወደ መልካም የለወጥክ እግዚአብሔር የተባረክ አምላክ አንተ ነህና በቃልህ በመንፈስህ ወደ እኛ ስለመጣ ስለተናገርከን ጌታ መንፈስ ቅዱስ አከብርሃለሁ። በዚህ ቃል ውስጥ ያለ የቃል ጉልበት፣ የቃል ፈውስ፣ የቃል ባለስልጣንነት እያንዳንዳቸውን በጓዳቸው በመውጣት በመግባታቸው እንዲያገኛቸው በጌታ በኢየሱስም አምላኳ እግዚአብሔር በመካከሏ ነውና አትናወጥም እንዳለ ዛሬ በኢየሱስ ክርስቶስም የሚያናውጣቸውን ክፉ እግዚአብሔር ስለቀጣ የሰማይ አምላክ እግዚአብሔር ፈውስ ሀሳባቸውን፣ አይምሯቸውን፣ ፍቃዳቸውን፣ እምነታቸውን ስለፈወስክ እግዚአብሔር ሆይ አመሰግንሃለሁ። ሁሉ ሰላም ነው በያቸው እንዳልክ አቤቱ እግዚአብሔር ሆይ በኢየሱስም የአዳምና የሔዋን ተስፋ የሆንክ እግዚአብሔር እባቡ ጥሏቸው በሄደ ሰዓት አንተ መጥተህ እግዚአብሔር ሆይ መንገድን እንዳሳያቸው ዛሬም በአዲስ ኪዳን የሕዝብ ተስፋ የምድር ተስፋ አቤቱ እግዚአብሔር ሆይ አንተ ነህና በኢየሱስ ክርስቶስ በመንፈስህ መጥተህ ስላጽናናህን በመንፈስህ መጥተህ ስለተናገርከን አቤቱ እግዚአብሔር እጅግ አድርገን እናመሰግንሃለን። የሰማይ አምላክ እግዚአብሔር ሆይ ክብር ላንተ ይሁን። በእውነት ቃል ስለፈወሰን፣ በእውነት ቃል ስላጽናናን፣ በእውነት ቃል በእምነት ስላነሳን እግዚአብሔር ሆይ የሰላምን እንቅልፍ ከአንተ የተነሳ ስለሚተኙ መውጣት መግባታቸው በሰላም ስለሚጠበቅ የሰማይ አምላክ እግዚአብሔር ክብሩን ላንተ መልሼ የሰጠው ስላገለገልከን ተመስገን። ስለ ቃል ከፍ በል። የቃልህ እውቀት ይብራላቸው። ሰማያት በእነሱ ትይዩ ይከፈት፣ መስማትና ማየት ይሁንላቸው። በምትወደው ልጄ በኢየሱስ ስም አሜን። ሰላምዬ ሰላም ላንቺ ይሁን። ኢየሱስ ክርስቶስ ጌታ ነው። እየጸለይኩ ስለነበረ ነው ሰላም ስትይ ያላየው መልስ አልሰጠውሽ። ከኋላ የገባችሁ ሰዎች please ከመጀመሪያ ጀምራችሁ እግዚአብሔርን ቃል፣ ይሄ የመንፈስ ቅዱስ ድምፅ ነው። የሰማ ሁሉ ይፈወሳል። ለምን? የእግዚአብሔር ድምፅ ስለሆነ ኢየሱስ ያድናል። በዚህ አጋጣሚ ወገኖቼ ቅድም ልጅ እህታችን እንደተናገረችው ከእግዚአብሔር ድምፅ ሰምታ መርከባችሁን ስሩ እንዳላችሁ መርከብን በምንድን ነው የምትሰሩት? በቃል በቅድስና እግዚአብሔርን በመፍራትና ከእግዚአብሔር ሀሳብና ፍቃድ ጋር በመሄድ በመውጣት በመግባት ነው። ክብር ለኢየሱስ ይሁን። ተባረኩ። Be wise ሁኑ። እግዚአብሔር ከኛ ጋር በመንፈስ ነው ያለው፣ በኃይል ነው ያለው፣ በስልጣን ነው ያለው። ክብር ለኢየሱስ። በእውነት ነው የምላችሁ ውስጤ ስጋዬ እርፍ፣ መንፈሴ እርፍ ብሎ ዝም ብሎ በቃ የሰላም ነገር ኢየሱስ ያድናል። በጣም ይገርመኛል መንፈሳዊ ዓለም። ሃሌሉያ! ክብር ለኢየሱስ ይሁን።
ክብር ለመንፈስ ቅዱስ ይሁን። ጌታ ከኛ ጋር ነው ያለው። ተባረኩልኝ። እግዚአብሔር ጥበቃ ከእናንተ ጋር ነው። በዚህ አጋጣሚ ላይ ወገኖቼ እየመጣችሁ ጌታ ኢየሱስ ክርስቶስን የህይወታችሁ ጌታ ያላደረጋችሁ፣ ጌታ ኦርቶዶክስ አይደለም፣ ካቶሊክ አይደለም፣ ፕሮቴስታንት አይደለም። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እንደተናገረው እኔ እውነትና መንገድም ህይወት ነኝ አለ። በእኔ በስተቀረ የሚገባ የሚወጣ የለም አለ። ዮሐንስ ወንጌል ምዕራፍ 10 ላይ እውነተኛ የበጎች እረኛ እኔ ነኝ አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ በጨለመብን ነገር ላይ ብርሃን ሆኖ የሚያበራ፣ ቃሉን እየላከ የሚያጽናናን፣ የሚፈውስና የሚያጸናን ብርሃን የሆነ፣ በጉ ብርሃናቸው ነው ይላል። ሃሌሉያ። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ሲናገር እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል እንጂ ከቶውኑ በጨለማ አይመላለስም አላቸው። በእውነቴን ነው የምላችሁ፣ ይሄን ጌታ ተሽቀዳድማችሁ የህይወታችሁ ጌታ እንድታደርጉ ነግራችኋለሁ። እዚህ ጋር ካላችሁ፣ ከሌላችሁም ይሄን ቪዲዮ የምትከተሉ ሰዎች ካላችሁ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። እነሱም ከስጋና ከደም አልተወለዱም ከመንፈስ ይላል። ወገኖች፣ ሊመጣ ያለ ጨለማ የሚያስመልጠው ይህ የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻና ብቻ ነው። በእውነት ማንም ኢየሱስ ጌታ እንደሆነ በልቡ አምኖ እግዚአብሔር መንፈስ ከሙታን እንዲያስነሳው በአፉ ቢመሰክር ይድናል ተብሎ ተጽፏልና ይህን ጌታ መከተል ፈልጋለሁ የምትሉ ካላችሁ ፈጠን ብላችሁ አንድ ቁጥር አሳዩኝ please። በጌታ ፍቅር ነገ ልንጠራ እንችላለን። ከኮሮና ውጭ ራሱ እኮ በተለያየ መንገድ እንጠራለን። በተለያየ መንገድ አሁን ብዙዎች ሰዎች ኮሮናን ሲያስቡ የኩላሊታቸውን ነገር ረስተውታል፣ የጉበቱን ነገር ረስተውታል፣ የልብ ምቱን ነገር ረስተውታል። ራስ ምታት፣ ውጋት ምናምን በ simple የሆነውን ነገር ሁሉ እርስት አድርገናል። ያና ይሄ ስላለ ሳይሆን የሚኖር እግዚአብሔርና የሚቀጥል ህይወት ስላለን ብቻ ተደላድለን እንቀመጣለን። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ስለዚህ እዚህ ውስጥ ካላችሁ ፈጠን ብላችሁ አንድ ቁጥር አሳዩኝ። ኢየሱስ ክርስቶስ ጌታ ነው። ከሌላችሁም ደግሞ ይህን ቪዲዮ ብዙውን ጊዜ ዩቱብ ላይ ገብታችሁ አይታችሁ ከጌታ ጋር ተስማምታችሁ የምትሄዱ ሰዎች አላችሁ። ከጌታ ጋር መስማማት ብቻ እንጂ እኔ እዚህ ጋር ስለጻፋችሁ ስላልጻፋችሁ፣ አንዳንድ ሰዎች ሰዎች እንዳያባችሁ፣ ቤተሰቦቻችሁ እንዳያውቅባችሁ የምትፈልጉ ሰዎች ድንገት ይህንን ቪዲዮ አይታችሁ ጌታን መከተል የምትፈልጉ ከእግዚአብሔር ጋር ብቻ ስምምነት አድርጋችሁ ቀጥሉ። ይህን ጸሎት በመጸለይ እግዚአብሔር አባት ሆይ፣ ልጅ ክርስቶስ ኢየሱስ ስለ እኔ ኃጢአት እንደሞተ፣ ዋጋን እንደከፈለ፣ እንደተቀበረ፣ ሕያው ሆኖ ደግሞ እንደተነሳ፣ እንዳረገ፣ ዳግም ደግሞ በክብር እንደሚመጣ፣ ኢየሱስ ክርስቶስ ብቸኛ የህይወቴ ጌታ እንደሆነ በልቤ አምኜ እግዚአብሔር መንፈስ ከሙታን እንዳስነሳው በአፌ መሰክራለሁ። ዓለምና ሰይጣንን ራሴንም እክዳለሁ። አንተን እከተልሃለሁ። ስሜን በሕይወት መዝገብ ጻፍ። በደል መተላለፌን ዛሬም ትኩስ በሆነው በልጅ በክርስቶስ ኢየሱስ ደም እጠብ። ስሜን በሕይወት መዝገብ ጻፍ። ይህንን ካላችሁ፣ ከእግዚአብሔር ጋር ከተስማማችሁ ሁሉ መልካም፣ ሁሉ ሰላም ነው። ሐዋርያ ጳውሎስ እንዳለ ልሄድ እናፍቃለሁ አለ። ብቆይ ግን መልካም ነው፣ ወንጌልን እነግራችኋለሁ አለ። በቆይ መልካም፣ ትንሽ እንደው ምድር ላይ ብቆይ መልካም ነው ብላችሁ የምታስቡት ለምንድን ነው? የእግዚአብሔርን ሀሳብና ፍቃድ አድርጋችሁ ለማለፍ ነው? ለምንድን ነውስ ደግሞ ናፍቃለሁ ልሄድ የማንለው? ወገኖቼ፣ እግዚአብሔር አምላክ አባትና እናት እንደሌላችሁ ልጆች ትቻችሁ አልሄድም፣ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለው እግዚአብሔር ዛሬ እኔ ጋር እንደሌለ አድርጎ የሚያሳስብ ክፉ የውሸታሙ ድምፅ ከእናንተ ጋር ይራቅ። ኢየሱስ ክርስቶስ ጌታ ነው። እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ። ይሄ ኪዳን አይወሰድም። ይሄ ኪዳን አይፈርስም። አንቺ ራስሽ እንደሌለ አድርገሽ ካላሰብሽና ካልተቀበልሽ በስተቀረ፣ ፍቃድሽን ካላሰማሽ በስተቀረ፣ እርሱ የፍቃድ አምላክ ስለሆነ ወገኖቼ እስከ ዓለም ፍጻሜ የሚተውን አምላክ አይደለም ያለው። እስከ ዓለም ፍጻሜ፣ ሃሌሉያ። ስለዚህ አምላክ ያለ ህዝብ ነው። አምላክ አለሽ፣ ስለ አንቺ ግድ ይለዋል እና ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሁሉ ሰላም፣ ሁሉ ደህና ነው። ነገር ተፈውሷል። ክብር ለኢየሱስ ይሁን። ነገ ደግሞ ቀን ላይ እንገናኛለን። ነገ ቀን ላይ afternoon ላይ አብረን ቡና እንጠጣለን። ኢየሱስ ክርስቶስ ጌታ ነው። ነገ ቡና ጠራቸዋለሁ። ቀን ላይ ፏ እንልና እግዚአብሔርን እያመሰገንን፣ እግዚአብሔርን እያከበርን፣ ክብር ለኢየሱስ ይሁን። በቃ ውስጤ እኔ ሰላም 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 ነው። ሁሉ ሰላም፣ ሁሉ ሰላም ነው። በቃ ሰላም ነው። ኢየሱስ ክርስቶስ ጌታ ነው። ተባረኩ። የሰላም እንቅልፍ ተኙ። ቀን ለሆነላችሁ በክርስቶስ ደም ተሸፈኑ። ቃል አንብቡ። መንፈስ ቅዱስን ጋብዙት። Relax እያደረጋችሁ ከልዑሉ ጋር ጊዜ አሳልፉ። ሃሌሉያ! ከእግዚአብሔር ጋር ጊዜ አሳልፉ። ቆንጆ ምቹ ጊዜ ነው። ክብር ለኢየሱስ ይሁን እና ነገ እንገናኝ። Please የ YouTube channel አለኝ። የ YouTube channel ኤን subscribe አድርጉ። ለጓደኞቻችሁ፣ ለዘመዶቻችሁ፣ በቴሌቪዥናችሁ ላይም subscribe አድርጉ። ቴሌፎኖቻችሁ subscribe አድርጉ። የለ አንዲት እህት አለች እና በጣም የምወዳት የአባቴ ብሩክ ምን አለችኝ? ፀሐዬ ከመውደዴ ብዛት የተነሳ አለችኝ፣ በቴሌፎኔም በልጆቼም ቴሌፎን subscribe አድርጌሽ አለችኝ፣ በቴሌቪዥኔም subscribe አስደረግኩሽ ትለኛለች። ለካንስ እንዲህም አለ እንደ ኢየሱስ ክርስቶስ። በቴሌቪዥንም subscribe ቴሌቪዥናችሁም እንትን ቻና ምናምን ኮድ ካለው ፀሐይን subscribe አድርግልኝ ብላችሁ አስደርጉት። ስለዚህ ጌታ ዘመናችን አብዝቶ ይባርክ። Page አለኝ። Like page ደግሞ እነግራቸዋለሁ። Page ንም like አድርጉ ፌስቡክ ላይ፣ እንትን WhatsApp ደግሞ ስልካችሁን እየላካችሁልኝ ያላችሁ ጌታ ዘመናችሁን አብዝቶ አብዝቶ ይባርክ። ትንሽ ጊዜ ስጡኝ፣ ready መሆን አለብኝ። ዘው ብዬ ገብቼ አሁን በ WhatsApp ላይ የጸለይ ነው ሃሌሉያ ይነቀል ይተከል አይደለም፣ እንደዛ አይደለም። በስነ ስርዓት ፕሮጀክት ቀርጬ በስነ ስርዓት የእግዚአብሔርን ቅዱስ ሕዝብ እንደሚያገለግል ነገሮችን እያስተካከል ስላለው ትንሽ ታገሱ። ስልካችሁን ላኩልኝ። ከ Messenger ውስጥ ስልካችሁን እየወሰድኩኝ እየጻፍኩኝ አስቀምጥና announce አደርጋለሁኝ። ተባረኩ። የክርስቶስ ሰላም ያገኛችሁ። የምንወደውና የምንናፍቀው አባታችን በመንፈስ እስከ ዓለም ፍጻሜ ከኛ ጋር ያለ አትታወኩ። ጌታ ይባርካችሁ። Bye bye። አስተያየት ምክር ካላችሁ በ inbox ጻፉልኝ። የ YouTube channel ኤን please subscribe፣ share፣ like፣ comment አድርጉ። ወዳችኋለሁ። Bye bye።